12 ሳምንታትን አብረን ስናጠና ቆይተን ዛሬ ወደ መጨረሻ ደርሰናል። 13ኛው ሰንበት ትምህርት ላይ እንገኛለን። ይህ በሆፕ ቻናል ኢትዮጵያ በየሳምንቱ እየተላለፈ የሚገኘው የሰንበት ትምህርት ፕሮግራማችን ነው። እንደምን ቆያችሁ? የእግዚአብሔር ሰላም ከእናንተ ጋር ይሁን። ከእኔ ጋር ልቱን በማስተዋወቅ እጀምራለሁኝ። እንግዲህ ዛሬ ባለፉት ሳምንታት አብረውኝ ከሰሩት መካከል የተገኙትን ነው ማስተዋወቃችሁ። ፓስተር ዮሐንስ አመርጋ እዚህ ጋር ይገኛሉ። እንደዚሁም ደግሞ ወንድማችን ሊቆዩ መኑር፣ ወርቅነህ ያዶሬ፣ ሰላም ስለሺ፣ እንደዚሁም አምሳለ ከበደ፣ ገመቹ ጴጥሮስ አብረውኝ ይገኛሉ። እንኳን ደህና መጣችሁ ለማለት እወዳለሁኝ። እኔም በረከት ፈለቀ ከመላው የስቱዲዮ ባለሙያዎች ጋር አብራችሁን ቆዩ ማለት ወደ ውይይታችን እንገባለን። በጸሎት ነው ውይይታችንን የምንጀምረው። መግቢያ ጸሎቱን የሚያደርግልን ፓስተር ዮሐንስ ይሆናል።
እጅግ የምትወደንና የምታፈቅረን በሰማይ ዙፋን በአብ ቀኝ ያለ ጌታችን ኢየሱስ ክርስቶስ እግዚአብሔር አባታችን መንፈስ ቅዱስ መሪያችን ዛሬ በዚህ ሰዓት በፊት ተገኝተን ታላቅና ኃያል የሆነውን ያንተን የአባታችንን ቃል እንድናጠና እድልን ጊዜም ቦታም ነጻነት ስለሰጠህን ከልብ እናመሰግናለን።
አሜን።
ጌታ አምላካችን እግዚአብሔር ሆይ በመከራ ውስጥ ከጌታ ጋራ ከክርስቶስ ጋራ ማሳለፍ አቤቱ ያለው ጥቅም ከክርስቶስ ጋር ሆኖ በመከራ ውስጥ ማለፍ ያለው ስቃይ ያለው ደግሞ መጽናናት የማጣት ሁኔታ አቤቱ እነሆ በዚህ 12 ሳምንታት ስናጠና ነበር። ዛሬ መጨረሻውን ሳምንት ስናጠና በመካከላችን እንድትገኝና ይህን ትምህርት በተለየ ሁኔታ ከመጽሐፍ ቅዱስ አውጥተን እያንዳንዱን የመከራ ምስጢራትን ያለፉትንም በማስታወስ ይሁንም የመጨረሻውንም ደግሞ በማየት በማብራራት ሀሳቡን ለእኛም ለሚሰሙት ሁሉ የተለየ በረከት ጊዜ እንዲሆን እንጸልያለን።
አሜን።
አስተማሪያችን መንፈስ ቅዱስ እንድታብራራልን፣ ጥያቄዎች እንድትፈታ፣ ለሕዝብህ በመከራ ውስጥ እንዴት ጠንክሮና በርትቶ መቆም መከራ ለሚያምኑት እግዚአብሔር ለሚከተሉ ሰዎች ያለው ፋይዳ ያለው ጥቅም መረዳትና በመከራ ውስጥ ከማጉረምረም ይልቅ ጸንቶ በመቆም እግዚአብሔር ሆይ አንተን ማሳየት እንድንችል መልካም ፈቃድ ይሁን።
አሜን።
አሁንም ስንጀምር አብረህ እንድትሆን የሚቀርጹትንም እኛም የምንወያየውንም ጭምር በመካከላችን ተገኝተህ እንድትባርከን የሚሰሙትንም ሁሉ እንድትባርክ በዚህ ጥናታችን ልዩ የሆነ በረከት መገለጥ ለሕዝብም ለእኛም ላንተን ክብር የሚሆነውን ጊዜ እንድናሳልፍ አንተ እርዳን።
አሜን። አሜን።
በጌታችን በኢየሱስ ክርስቶስ ስትል ጸሎታችን ስማ። አሜን።
እግዚአብሔር ይባርክ ፓስተር። እንግዲህ ቀደም ብዬ እንዳልኩት 12 ሳምንታትን አልፈናል። እግዚአብሔር ረድቶን ደግሞ 13ኛው ላይ ደርሰናል። በፈተና ውስጥ ከክርስቶስ ጋር በሚል ርዕስ እስቲ 12ቱን እንዴት ነበረ? የትኛው ሀሳብ ባርኳችኋል? የትኛው ሀሳብ ወደ ልባችሁ በጣም የቀረላችሁን ሀሳብ ብታስታውሱኝ፣ ይሄንን አድርገን ከዛ ወደ ቀጣዩ ወደ ዛሬው ክፍል እንገባለን ማለት ነው። ከማን እንጀምር? ወርቅነህ ትጀምርናለህ።
አመሰግናለሁ። እግዚአብሔርን ለዚህ ለተለየ ለተማርነው ለ12ቱ ሳምንት ዛሬን ጨምሮ ለ13ኛው ለምንወያየው ትልቅ በረከትን እግዚአብሔር አዘጋጅቶ ስለሰጠን እግዚአብሔርን እናመሰግነዋለን።
አሜን።
ሁሉም ክፍል ላይ ብዙ በልባችን ውስጥ የሚያርፉ ትልልቅ በረከቶችን እያገኘን መጥተናል። እንደው ለመጥቀስ ያህል በተለየ ሁኔታ ደግሞ ወደ ልባችሁ ያረፈው ካልከን እኔ አንዱን ላንሳና ጌታ ኢየሱስ ክርስቶስ ለእኛ የሚያደርገውን የተለየ ጥንቃቄ በፈተና ውስጥ እንዴት እንደሆነ ሲያስተምረን ቆይቶ በሶስተኛ ትምህርት ላይ የተመለከትነው አንድ የመግቢያ ሀሳብ አለ። በጣም አድርጎ በልቤ ውስጥ ያረፈ። አንዲት ጎጆ ውስጥ የምትኖር ወፍ ጌታዋ የሚያስተምራትን አንድ የተለየ ዝማሬ በደንብ መስማት እንድትችል፣ እንድታውቀውና እንድትዘምር ለማድረግ ወፏን ውጭ ዝም ብሎ ሁሉንም ነገር ማየት በምትችልበት ቦታ አያስቀምጣትም። ነገር ግን ጥሩ አድርጋ እንድትሰማ፣ ያንን መዝሙር ብቻ እንድትለማመድ ለማድረግ በጨለማ ውስጥ ያስቀምጣትና ያን ያሰማታል። ከዚያ በኋላ ያንን ለብቻዋ በጨለማ ውስጥ ሆና ያዳመጠችውን ያን መልካም ዜማ እንድትዘምር በሚያስፈልግ ጊዜ ተለማምዳ ትዘምረዋለች ይላል። ጌታ ኢየሱስ ክርስቶስ በፈተናዎች ውስጥ በምናልፍበት ጊዜ፣ ምናልባት ጊዜያቶቹ ጨለማ ሊመስሉ በሚችሉበት ሁኔታዎች ውስጥ እንኳን ለዘላለም እያዜምን፣ ደስ እያለን፣ እያከበርነው፣ እያመሰገንነው ልንኖር የምንችልበትን የከበረ ዝማሬ ሊያሰማን፣ ሊያለማምደን ሲፈልግ አንዳንዴ ጨለማ በሚሆን ፈተና፣ ትልቅ ፈተና ነው በምንለው ነገር ውስጥ ሊያስተምረን ያለ ነገር አለ። ነገር ግን የዚያን ዝማሬ በጨለማ ውስጥ መልመድ፣ በዚያ መከራ ውስጥ ማለፍ ግን ለዘላለም ዝማሬን ያመጣልናል የሚለው ሀሳብ ከብዙዎቹ ሀሳቦች ጋር ይሄኛው በጣም ወደ ልቤ ገብቷል።
እግዚአብሔር ይባርክህ። ስለዚህ መከራን በመጠቀም እግዚአብሔር የበለጠ እንድናድግ፣ የበለጠ የተሻለ ዜማ ወይም ደግሞ እርሱን የሚያስከብረውን ነገር እንድናደርግ ይረዳናል የሚል ነው። እንግዲህ መከራ በረከትም እንዳለው እየነገረን ያለው። እኔ ደግሞ የባረከኝን ልናገር። አንደኛው ሰንበት ትምህርት ላይ ስለ እረኛው የተናገረበት፣ እንግዲህ እግዚአብሔር እረኛዬ ነው ብሎ ያስቀመጠበት መንገድ ነውና እረኛው በጎቹን የሚመራበት መንገድ የለመለመ መስክ አለ፣ ደግሞ የዕረፍት ውኃ ዘንድ ካለ በኋላ የሞት ሸለቆም ደግሞ አለ እና በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ ደግሞ ይላልና እግዚአብሔር ከኛ ጋርም ሆኖ ምን አይነት ሁኔታ ውስጥ፣ ከባድ ሁኔታ ውስጥ ልናልፍ እንችላለን። ግን እግዚአብሔር ደግሞ ምን ያደርገናል? መጨረሻ ላይ በእግዚአብሔር ቤት ለዘላለም እኖራለሁ እስክንል ድረስ እያበረታታን፣ እያጸናን፣ ገበታችንን እያዘጋጀ ይሄዳልና እስከ መጨረሻው የሚያበረታ የሚያጸና አምላክ ስላለን በምንም አይነት ሁኔታ ውስጥ ብናልፍ ለጥቅማችን ለእኛ በረከት የሚያደርግ መሆኑን እንረዳለን። ሰላም፣ ሀሳብ ካለሽ?
እኔ ሀሳብ መስጠት የምፈልገው 11ኛው ላይ ያለ በህፃናት ምሳሌ አድርጎ ያስቀመጠውን ስለመጠበቅ የተናገረው ክፍል ላይ ነው የሚገርም መረዳት ያገኘሁት። ይሄ መጠበቅ የሚለውን ከተለያዩ ሀሳቦች ጋር ነው የሚያስቀምጠው። ራስን ከመግዛት ጋር፣ ከትዕግስት ጋር፣ ካለመናደድ፣ ካለመቆጣት ጋር አያይዘው ነው እና እዚህ ላይ ያስቀመጣቸው ህጻናቶች ልዩ ምሳሌ አድርጎ ያስቀመጠው በጣም የሚጣፍጥ ነገር በእጃቸው አስይዞ ጠብቁ አላቸው ይላል። ከጠበቃችሁ ይጨመርላቸዋል ነው ያላቸው። ነገር ግን ትዕግስት አጥተው ነበር ይላል። የሚበዙት ህጻናት ከፊታቸው ገና ዞር ከማለታቸው ያንን ጣፋጭ ነገር አፋቸው እስከተቱ አጣጥመው ጨረሱ። የእነሱ ነበር፣ ማንም አይወስድባቸውም፣ ግን ይዘው በእጃቸው መቆየት አልቻሉም ይላል እና የተወሰኑት ግን ሌላ እንዲጨመርላቸው በመጠበቅ በትዕግስት ያችን የምትጣፍጥ ነገር ይዘው ቆዩ። ጥናቱ በመጨረሻ የሚያሳየው ምንድን ነበረ? ምን ያህል አስተዋዮች እንደሆኑ፣ ምን ያህል የተረጋጉ እንደሆነ፣ ለወደፊት ህይወታቸው ውጤታማ ሆነው ተገኙ ይላልና በትዕግስት ውስጥ በመጠበቅ ውስጥ ትልቅ በረከት እንዳለ፣ የሰው ማንነት የሚመዘንበት የሚለካበት ነገር እንዳለና በማንኛውም የህይወት ገጠመኛችን ውስጥ በትዕግስት ብዙ መከራዎችን ማሳለፍ እንችላለን። በመጠበቅ ውስጥ የእግዚአብሔርን በረከት ማግኘት እንችላለን። የሚጠብቁ ክርስቲያኖች፣ ትዕግስተኛ ክርስቲያኖች ደግሞ ፍሬያማ ናቸው የሚለውን ጠንካራ ትምህርት አግኝቻለሁ።
እግዚአብሔር ይባርክሽ። መጠበቅ እንድንችል እግዚአብሔር ይርዳን። አምሳለ ሀሳብ ካለሽ?
እሺ፣ አመሰግናለሁ። እኔ ሁለት ሀሳቦችን አጠር አድርጌ ለማቅረብ ፈልጋለሁና ሰባተኛው ክፍል ላይ በእሁዱ ላይ ስለ ዕንባቆም ይናገራልና ስለ ጸሎት የተማርኩትን ነው መናገር የምፈልገውና ብዙ ጊዜ ስጸልይ ያው ሰው ከመከራ ለማምለጥ ነው የሚጸልየውና እንደዛ አይነት አስተሳሰብ ነው የነበረኝ። ሰው ሲጸልይ እንግዲህ ያ ከጸለየ በኋላ ያ መከራ ውስጥ የገባበት ነገር እንዲወጣ ከዛ ነገር እንድላቀቅ እንደሚፈልግ እንደዛ ነው ፍላጎቴና እንደዛ መልክ ነው ምጸልየው የነበረውና ያንን የዕንባቆምን ክፍል ስናይ ግን ዕንባቆም በዚህ ቦታ ላይ ግፍን አይቻለሁ፣ መከራን አይቻለሁ እያለ ለእግዚአብሔር ዝርዝሩን ይነግረዋል ማለት ነው። ዝርዝሩን ከነገረው በኋላ እግዚአብሔር ደግሞ እንደገና መልሶ ምን ይለዋል? አይ ከዚህ የባሰ እንደገና አለ፣ ስለዚህ ምን አድርግ፣ ጠብቅ፣ ታገስ ስለው እናገኛለንና ስለ ጸሎት የተማርኩት ነገር ምንድን ነው? ለካ የምንጸልየው የእግዚአብሔርን ሀሳብ ለማወቅ ነው እንጂ ለእኛ የሆነ ማምለጫ ጎጆ እንድንሰራ አይደለም። እና ይሄንን ትልቅ ነገር ተምሬያለሁ። እና በኋላ ላይ ዕንባቆም የእግዚአብሔርን ሀሳብ ተረድቶ መጨረሻ ላይ ሲያመሰግን ይታያልና እንደው ምን ይለዋል? ይሄ ነገር አጭር ነው፣ ብዘገይ እንኳን ምን አድርግ ጠብቅ ይለዋል። ምዕራፍ 2 ላይ ስናየው ማለት ነውና ይሄንን ጸሎት ማለት የእግዚአብሔርን ሀሳብ ማወቅ ነው እንጂ ይህንን ሀሳብ ነግሬው ከዛ እንዲያስመልጠኝ መሮጥ እንዳይደለ ይሄንን ነገር ትልቅ ነገር ተምሬያለሁ። ሌላው 11ኛ ክፍል ላይ ደግሞ ምስጋናን ስለ ምስጋና ያወራልና የምስጋና ህይወት ይላል 11ኛ ትምህርታችንና እዛ ላይ ምንድን ነው የሚለው? ምስጋና ነገሮችን ለመለወጥ አይደለም የምናመሰግነው፣ ሁኔታዎች እንዲለወጡ ሳይሆን እኛን እንድንለወጥ ያደርጋል። ማመስገን እኛን እንድንለወጥ ያደርጋል የሚለውን ክፍል አይ ነበርና ብዙ ጊዜ በማመስገን ውስጥ ስንሆን ሳለ አንዳንድ ጊዜ አመስግነ ስታበቃ ያመሰገንክበት ነገር ምስቅልቅሎ ወጥቶ ምናምን ልታገኘው ትችላለህ ማለት ነው። ግን በዛን ሰዓት ደግሞ ምንድነው እንደገና በማመስገን ያንን ነገር ማሸነፍ እንደሚቻል በህይወት ተለማምጃለሁና እነዚህን ሁለት ነገሮች ጥሩ ሆኖ አግኝቻቸዋለሁ ከብዙ ማለት ነው።
እግዚአብሔር ይባርክሽ። ስለዚህ ማመስገን ደግሞም የጸሎትንም ሁኔታ እንዴት መጸለይ ደግሞ እንዴት መጠበቅ እንዳለብን በዛ ውስጥ ያለውን ነገር ገመችው።
እሺ፣ እኔም እግዚአብሔርን አመሰግናለሁ። ወደ አራተኛው ክፍል አካባቢ ያለው የአንጥረኛውን ፊት ማየት የሚል ርዕስ የሰጠው የነበረው ትምህርታችን አንድ በጣም ልቤ ውስጥ የቀረ ትምህርት ነውና የተለያዩ መከራዎች እንደሚመጡ ከዛ በፊት ከተናገረ በኋላ መከራዎች የሚመጡበት ምክንያት ወይም ደግሞ ፍጻሜያቸው ምንድን ነው፣ ግባቸው ምንድን ነው? ያ አንጥረኛ ወርቅን በሚያነጥርበት ምሳሌ ነው እዛ ላይ ያስቀመጠልን እና አንጥሮ አንጥሮ ምን ያህል ነው መታነጥሮ ወይም ደግሞ ምን ያህል ነው እሳት ውስጥ ደጋግመ የምታስገባው ሲባል ፊቴን በወርቁ ውስጥ ማየት እስክችል ድረስ ነው ያለውና እግዚአብሔርም ወደኛ ህይወት ወደኛ እንዲመጡ የሚፈቅዳቸው መከራዎች ግባቸው ይሄ ነው፣ አላማቸው መጨረሻ ላይ የኛ ባህሪ፣ የኛ ፊት፣ የኛ ማንነት እርሱን እንዲመስል ይፈልጋል እና እርሱን በምንመስልበት ጊዜ ከዛ በላይ እኛ የምንፈተንበትና የምንቸገርበት ምክንያት አይኖርም እና የሚመጡብን የሚደርሱብን መከራዎችና ፈተናዎች ግባቸው ይሄ ነው። ለዚህ እግዚአብሔር ከጊዜ ወደ ጊዜ ከኔ ህይወት፣ ከኔ ማንነት፣ ከኔ ባህሪ የእርሱን የማይመስሉትን ነገሮች እያስወገደ ነው በተለያዩ የመከራ ሰዓቶች ማለት ነው። ለዚህ በመከራ ውስጥ በፈተና ውስጥ እንድጽናና የሚያደርገኝ ነገር፣ እንድንጽናና፣ እንድንበረታታ፣ እንድንደፋፈር የሚያደርገን ነገር ይሆንልናል ማለት ነው እና ትላንትና ከደረሰብኝ መከራ ዛሬ ሌላ መከራ ደግሞ ሲደርስብኝ ትላንትና እግዚአብሔርን ከመሰልኩት የተሻለ ዛሬ ደግሞ እግዚአብሔርን የምመስልበትን አጋጣሚና እድል እያገኘው ነው ማለት ነው እና ለዚህ እግዚአብሔር የመጨረሻ ግቡ ከሚደርሱብን የሚፈቅዳቸው መከራዎችና ፈተናዎች እርሱን የመጨረሻ እንድንመስለው ይፈልጋል። ያ እጅግ የሚያጽናናኝ ነገር ነው።
እግዚአብሔር ይባርክ። ስለዚህ እርሱን እንድንመስል ነው ሊቆዩ።
የእግዚአብሔር ስም የተመሰገነ ይሁን።
አሜን።
በተለይ ይሄ ጥናት ፈተና ከክርስቶስ ጋር የሚለው በጣም ልዩ ትምህርት ነበረ። 12ቱም ስናጠና በነበረው አሁን ወንድሞች እህቶችም የጠቀሱትን ሀሳብ ሁሉ በጣም የሚገርም ነበር እና እኔ በዚህ ውስጥ ከገረመኝ አንዱ አንደኛ ሰንበት ትምህርት ላይ ፈተና የእግዚአብሔር ማሰልጠኛ ቦታ ነው ይላል እና በጣም የሚገርመው የምንኖርበት ምድር ፈተና የበዛበት ነው። ግን በጣም የሚያስደስተው ይሄ ጥናት ስናጠና ከክርስቶስ ጋር ስንሆን ግን መሰልጠኛ ነው። በቃ ባህሪያችን የሚቀረጽበት ነው። መንፈሳዊ እድገት የምናገኝበት ነው ማለት ነው ፈተና። እግዚአብሔር የሚያመጣው ፈተና ከፈተናው ጋር መወጣጫ መሰላል እንዳለው ያዕቆብ ላይ ይናገራል። ሰይጣን የሚያመጣብን ፈተና ደግሞ በዛው መሰራችን፣ እግዚአብሔር ደግሞ በዛ ውስጥ የሚያሰለጥነን መሆኑን ከዛ ውስጥ ተምሬያለሁ። ሌላው በተጨማሪ በጣም ደስ የሚል ሀሳቦች ነው 12ቱን ስናጠና በነበረበት ጊዜ፣ አምስተኛው ስናጠና በነበረበት ጊዜ እኔ በጣም የገረመኝ ከባድ ሙቀት በሚለው በዛ ላይ ሉዊስ የተባለች ሴት ምን ትላለች? እግዚአብሔርን ማመን በማቆም አደጋ ላይ ነኝ የሚል ሀሳብ አለ። ትጠየቅ እግዚአብሔርን ማመን በማቆም አደጋ ላይ ነኝ፣ ፈተናው እጅግ በበዛበት ጊዜ ማለት ነው። ስለዚህ ትልቁ አደጋ፣ ትልቁ ፈተና ለሰው ልጅ እግዚአብሔርን ማመን ማቆም፣ እግዚአብሔርን አለማመን ነው። ስለዚህ እዚህ አደጋ ውስጥ ነው ያለሁት የሚል ሀሳብ አለ። ሌላው ደግሞ 12ኛው ላይ እንደ ዛፍ ፍሬ መሞት የሚለው የስንዴ ቅንጣት የሚለው ሶስት ነጥቦች ተጠቅሰዋል። አንደኛው ምንድነው? መውደቅ። ይሄ የስንዴ ቅንጣት መውደቅ፣ መጠበቅ እና መሞት የሚለው ነው። ይህ ሶስት ነጥቦች በመግቢያው ላይ ተጠቅሰዋል። ይህ ማለት ምን ማለት ነው? የስንዴ ቅንጣት መሬት ላይ ካልወደቀች እና ካልጠበቀች ካልሞተች ፍሬ አታፈራ። ስለዚህ ይሄ ምንድነው? በጌታ ፊት መውደቅ፣ ሁልጊዜ ነገራችን ሁሉ በጌታ ፊት መጣል፣ መውደቅ፣ ከዛ በኋላ መጠበቅ፣ ከዛ በኋላ ያለው በህይወታችን የሚመጣው ለውጥ ሁሉ እሱ የሚሰራው ስለሆነ ለሱ እድል መስጠት። አሁን ትልቁ ችግራችን እኛ ራሳችን መፍጨርጨርን ስለሚቀናን ነው ብዙ የምንላላጠው፣ ብዙ የምንጎዳው። ስለዚህ በእግዚአብሔር ፊት መውደቅ እጅግ አስፈላጊ እንደሆነ እኔ ከዚህ ተምሬያለሁ።
እግዚአብሔር ይባርክ ፓስተር።
እንግዲህ ሁሉንም ጠቃቅሰውታል። በጣም እኔ ልማርባቸው ውስጤን ትምህርት የሰጡኝ ትርጉም የሰጡኝ ተናግረዋል። በተለይ 12ኛው ሰንበት ትምህርት ደግሞ የዋህነት በፈተና ውስጥ በሚል ርዕስ ውስጥ የዋሆች ብፁዓን ናቸው ምድርን ይወርሳሉ ይላል ማቴዎስ ምዕራፍ 5 ላይ። እና ከዛ ውስጥ አንድ የተጠቀመው ምሳሌ አለ። ይህን ጸሐፊ የሚጎዱን ሰዎች መውደድ በጣም ከባዱ ክፍል ነውና የሚጎዱን ሰዎች መውደድ የሚለውን አንድ ምሳሌ ተጠቅሟል። ጠላታችሁ ውደዱ የሚለው ክፍል በቆሻሻ የተደበቀውን እንቁ፣ ቆሻሻን የደበቀውን እንቁ መውደድ ሳይሆን በቆሻሻ የተደበቀውን እንቁን መውደድ ነው።
ቆሻሻውን ሳይሆን
አዎ፣ እንቁን የደበቀው ቆሻሻ ሳይሆን፣ እንቁን የደበቀ ቆሻሻ ሳይሆን በቆሻሻ የተደበቀ እንቁን መውደድ ነው። ስለዚህ ጠላቶቻችን ውደዱ፣ ለጠላቶቻችሁ ጸልዩ፣ በዚህ የሰማይ አባት ልጆች መሆናችሁ ታሳያላችሁ ብሎ ከየዋህነት በመከራ ውስጥ እየተጎዳ አንድ ሰው እየተጎዳ የሚጎዳውን አካል መውደድ ማለት ልክ ቆሻሻውን አራግፎ እንቁን መውሰድ ያክል ነው የሚለው ክፍል እውነት ነው። እና ብዙ ጊዜ አይታየንም፣ እኛ ላይ ላዩ ነው የሚታየን። እና የሚናገረውን ቃል ለኛ ለማጥቃት፣ እኛን ለማጥመድ፣ እኛን ጠላልፎ ለመጣል፣ እኛን በሆነ ነገር አጥምዶ በቃ ድባቅ ለመምታት የሚያደርገውን የጠላታችን ውጫዊ ነገር ነው እንጂ እሱ ውስጡ ያለውን እንቁ የሆነውን እግዚአብሔር የሚፈልገው ነገር አናየም። እና ያንን መውደድ እንዳለብን እጅግ ተምሬያለሁኝ እና እውነት ነውና ይሄም ለዛ ሰውዬ አንድ ቀን ወደ እግዚአብሔር የመመለሻ ምክንያት ይሆናልና ይሄን ተምሬበታለሁ።
እግዚአብሔር ይባርክ ፓስተር። ስለዚህ በፈተና ውስጥ በምናልፍበት ጊዜ የእኛን ሕይወት መከራ ውስጥ የሚከቱ ሰዎችንም በትህትና በየዋህነት እንደዚሁም በይቅር ባይነት እናልፍ ይገባናል የሚል ነውና ያ በጣም ስናወራው ሊቀል ይችላል እንጂ በትክክል ተግባር ላይ እጅግ ከባድ እንደሆነ እናውቃለን። ግን እግዚአብሔር ያስችላል፣ እግዚአብሔር ያስችላልና በእግዚአብሔር ክንድ ላይ ተማምነን ግን እንችላለን ብለን እንናገራለን። በእውነትም የቻሉ አሉ፣ ደግሞም እግዚአብሔርም ደግሞ ሲያስችል አይተናል፣ እኛንም ያስችለናል ብለን እናምናለን። እንግዲህ በተለያየ አይነት የተለያዩ ሀሳቦች ተመልክተናል። ሁሉንም ሀሳብ አንመለከትም፣ ሰዓት ይገድበናል። ዛሬ 13ኛውን ለማየት ነው በተለየ ሁኔታ የተሰበሰብ ነውና 12ቱን ደግሞ ስለሰጠን ጊዜ እግዚአብሔርን በማመስገን ነው ወደ እዚህ 13ኛው የምናልፈው። መዝሙር እንዘምራለን። አሁን የምንዘምረው መዝሙር በመከራም ቢሆን ምስጋና ይላል። 9ኛው ትምህርት ላይ ከምስጋና ጋር በተያያዘ የተማርነውን ሀሳብ እንደዚሁም ዛሬም ሊሆን ልናደርግ የሚገባንን የሚያስታውስ ስለሆነ በመከራም ቢሆን ምስጋና፣ በፈተናም ቢሆን ምስጋና የከንፈሬን ፍሬ ለኢየሱስ ይገባዋልና እያልን እንዘምራለን።
ተመልሰናል። አሁን በመከራም ቢሆን ምስጋና የሚለው መዝሙር የምንዘምር ይሆናል። እንግዲህ በምናልፍበት ሁኔታ ውስጥ ሁሉ ለእግዚአብሔር ክብር እንድንሰጥ፣ እግዚአብሔር እንድናይ የሚያሳስበን መዝሙር ነው። ይሄ መዝሙር አብረን እንዘምራለን። በመከራም ቢሆን ምስጋና፣ በፈተናም ቢሆን ምስጋና፣ የከንፈሬን ፍሬ ለኢየሱስ ይገባዋልና። በመከራም ቢሆን ምስጋና፣ በፈተናም ቢሆን ምስጋና፣ የከንፈሬን ፍሬ ለኢየሱስ ይገባዋልና። እንዳልሆነ ሆኖ ኑሮ ቢታይህም፣ እግዚአብሔር የተወ መስሎ ቢሰማህም፣ ማመስገን አትርሳ በፈተና ጊዜ፣ ክብር ለእርሱ ስሰጥ ይጠፋል ትካዜ። በመከራም ቢሆን ምስጋና፣ በፈተናም ቢሆን ምስጋና፣ የከንፈሬን ፍሬ ለኢየሱስ ይገባዋልና። መላ ሁሉ ጠፍቶ ግራ ስትጋባ፣ ዘመድ ወዳጅ ርቆ ሆነ ረዳት አልባ፣ ተስፋህን አትቁረጥ ወንድሜ አትስጋ፣ በምስጋና መንፈስ ቅረብ ኢየሱስ ጋር። በመከራም ቢሆን ምስጋና፣ በፈተናም ቢሆን ምስጋና፣ የከንፈሬን ፍሬ ለኢየሱስ ይገባዋልና። ለሁሉም ጊዜ ያለው ሁሉም ነገር ያልፋል። ደስታም ቢሆን ሐዘን ቀንም ይለወጣል። ሀብትና ሞገስም አንድ ቀን ይመጣል። ጊዜና እድል ግን ካንዱ ያገናኘናል። በመከራም ቢሆን ምስጋና፣ በፈተናም ቢሆን ምስጋና፣ የከንፈሬን ፍሬ ለኢየሱስ ይገባዋልና። በመከራ ጊዜ ማመስገን እንድችል፣ ዓለምን በእምነት አሸንፌ በድል፣ በሚጣፍጥ ሆነ በሚመረው ነገር አመስጋኝ እንድሆን እርዳኝ እግዚአብሔር። በመከራም ቢሆን ምስጋና፣ በፈተናም ቢሆን ምስጋና፣ የከንፈሬን ፍሬ ለኢየሱስ ይገባዋልና። በመከራም ቢሆን ምስጋና፣ በፈተናም ቢሆን ምስጋና፣ የከንፈሬን ፍሬ ለኢየሱስ ይገባዋልና። በመከራም በፈተናም ውስጥ፣ በመልካምም ሆነ በመጥፎ ጊዜ ውስጥ እግዚአብሔርን ማመስገን እንድንችል እግዚአብሔር ይርዳን። ይሄ አሁንም መዘመሩም ሊቀለን ይችላል። ተግባሩ ላይ ግን እውነትም የእግዚአብሔር ብርታት የሚያስፈልገን ነው። በራሳችን ብርታት አንችልም እና ስለዚህ ይህንን ሁሉ ማሳለፍ በሚችለው በእርሱ መደገፍ እንድንችል፣ በምስጋናም ደግሞ ማለፍ እንድንችል፣ እሱ እያደረገልን ያለውን ነገር እያሰብን በምስጋና ማለፍ እንድንችል እግዚአብሔር ይርዳን። ክርስቶስ በፈተና ውስጥ እንግዲህ 13ኛው ሰንበት ትምህርት ላይ ነው ዛሬ ያለ ነውና እየጠቀለልን እንግዲህ በፈተና ውስጥ ከክርስቶስ ጋር ካለም በኋላ መጨረሻ ላይ ደግሞ ምን ይላል? የክርስቶስን ፈተና ደግሞ እስቲ ክርስቶስ ያለፈበትን ነገር ያስታውሰናል። እስካሁን ባሉት ክፍሎች ላይ ስለ ፍቅሩ፣ እሱ ስለሚያደርገው ነገር ተነጋገርን እንጂ ራሱ በአካል መጥቶ በዚህ ምድር ላይ ያያቸውን ፈተናዎች ብዙም ያየን አልነበረም። ዛሬ ላይ ግን መጨረሻው ስንመለከት እነዚህን ሀሳቦች የምንመለከት ይሆናልና እግዚአብሔር የወሰደው risk ለምን? እኛን ለማዳን ሲል ነፃ ምርጫ ሰጠ። ነፃ ምርጫ በሰጣቸው ይሻላል፣ ነፃ ምርጫ ሰጥቻቸው እኔ ከዙፋኔ ብወርድ ይሻላል ያለበትን ሁኔታ እናስታውሳለን። ባለፉት ሳምንታት በተወሰነ መልኩ ይህንን ሀሳብ ስንነካው ነበርና የነፃ ምርጫ ጉዳይ በዚህ ውስጥ እናገኛለን። ነፃ ምርጫ ምን ያክል አደጋ ያለው ነገር ነው። ግን እግዚአብሔር ያንን ነፃ ምርጫ ወስደው ደግሞ ለሚመጣው ነገር እኔ ኃላፊነቱን ወስዳለሁ፣ እኔ ራሴ ወርጄ መልሼ አድናቸዋለሁ ያለበትን የዛሬውን ታሪክ እንመለከታለንና በዚህ መሰረት ክርስቶስ የዘመኑ ፍጻሜ በደረሰ ጊዜ ወደዚህ ምድር መጣ እና የልጅነት ታሪኩን ስንመለከት የልጅነት ታሪኩ ብዙ የተጻፈ ነገር የለም። ነገር ግን እንደው ከተጻፉት ነገሮች አንጻር የክርስቶስ ሕይወት በልጅነቱ ፈተና የነበረበት ነው ማለት እንችላለን። ከቻልንስ እንዴት? እስቲ እዚህ ላይ ሀሳብ ስጡበት። ሰላም።
አዎ፣ ገና ወደዚህ ምድር ሲመጣ ጀምሮ ፈተና ነበረበት ማለት እንችላለን። ሰብአ ሰገሎች መወለዱን ትንቢቱን አውቀው ወደ ንጉሱ ከመጡ ጊዜ ጀምሮ እሱን ለማጥፋት ሰይጣን የመጀመሪያውን ፍላጻ የወረወረው እዛ ላይ ነበርና ክርስቶስ ኢየሱስን ማግኘት እንዳልቻለ ሲያውቅ በጣም ብዙ ሕጻናትን ፈጅቶ ነበር። በዛ ብቻ አላበቃም። ክርስቶስ ከሞት ለማምለጥ ከኢየሩሳሌም ወደ ግብጽ እስኪሸሽ ድረስ በችግር ውስጥ ነበር።
ምንም በማያውቅበት ጊዜ እንደ ሰው ሕፃን
ምንም በማያውቅበት ገና ወደ ምድር ገና በመምጣቱ ገና ሲወለድ ማለትም እንችላለን ማረፊያ አላገኘም ነበር። ማንም ሰው እኔ በረት ውስጥ ወለደ ሲባል ሰምቼ አላቅም። የመጨረሻ ድሃም ቢሆን የኔና የእናንተ አምላክ ግን የተወለደው የመጀመሪያ ማረፊያ ያገኘው በበረት ውስጥ ነበር። ያ እንግዲህ አገልግሎቱን የመቃወም ፈተና ይመስላል፣ ግን ያንንም በድል እንደተሻገረው እንመለከታለን። እና ሕይወቱ ሁሉ በፈተና የታጠረ ነበር። ምክንያቱም የመጣው ሌሎችን ከመከራ ከፈተና ለመታደግ ስለነበረ ጥሩ ምሳሌ ይሆነናል። እንደኛ ይላል በመጽሐፍ ቅዱስ በሁሉ ነገር የተፈተነ ችግራችንን ሊረዳ የሚችል ሊቀ ካህን አለን ይላል እና ክርስቶስ ኢየሱስ አገልግሎቱን የጀመረው ገና ከመወለዱ ጀምሮ በመከራ በፈተና በችግር እንደሆነ እንገነዘባለን።
እግዚአብሔር ይባርክሽ። የሚጨምር ሰው ካለ እሺ። አምሳለ።
እሺ፣ እኔ ከተባለው ተጨማሪ ጥቅሶችን ላነብ ፈልጌ ነው። ጥቅሶቹን ላንብብና በሉቃስ ምዕራፍ 2:7 ላይ ክርስቶስ ኢየሱስ በግርግም እንደተወለደ ይናገራል። እንደዚህ ይላል፣ የመውለጃ ወራት ደረሰ፣ የበኩር ልጇንም ወለደች፣ በመጥለቅለቂያም ጠቀለለችው፣ በእንግዶቹ ማረፊያ ስፍራ ስላልነበራቸው በግርግም አስተኛችው ይላል ማለት ነው። ይሄ ክርስቶስ በከብቶች በረት ላይ እንደተወለደ የሚናገር ነው። ከዛ ቀጥለን ደግሞ እዛው ምዕራፍ ላይ 22 እስከ 24 ላይ ስናነብ ደግሞ እንደዚህ የሚል ቃል አለ። 22 እስከ 24 እንደዚህ ይላል፣ እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የሕፃናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታ ሕግ ሁለት ዋሊያ ወይም ሁለት የርግብ ጫጩት እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል። እና እዚህ ጋር የምናየው ደግሞ ድሃ መሆኑን ነው።
መስዋዕት ሲቀርብ እንግዲህ በግ ወይ ፍየል ደህና የሆነ ቤተሰብ ያንን ይዞ ሄዶ መስዋዕት እንደሚያቀርብ ያሳያልና እዚህ ቦታ ላይ ግን ጫጩት ወይ ደግሞ እርግብ፣ ወፍ፣ ይሄ ምንም የሌለው ሰው ይሄንን ያምጣ ብሎ እግዚአብሔር በዘሌዋውያን ላይ እንደተናገረው ይሄ እንደተደረገ እናገኛለን ማለት ነውና ሌላው ደግሞ ዮሐንስ 1:46 ላይ ክርስቶስ ኢየሱስን አገኘሁት ብሎ ሄዶ ናትናኤልን ሲጠራው ማለት ነው። ምንድነው ያለው? ናትናኤል ከናዝሬት መልካም ነገር ይወጣል ወይ ሲል እናገኛለን ማለት ነውና የተወለደበት ከተማ ራሱ፣ ክርስቶስ የተወለደበት ከተማ ራሱ መልካም ነገር የማይገኝበት ነበረ ማለት ነው። በጣም ጎስቋላ የሆነ ከተማ ነበር ማለት ነው። በጣም የተጠላ ከተማ እንደሆነ እዚህ ጋር ይናገራልና እነዚህ ነገሮች ሁሉ ተደምሮ በጣም በመከራ ውስጥ እንዳሳለፈ ይነግሩናል ማለት ነውና ሌላም ቦታ ብዙ ነገሮችን እንዳሳለፈ ይነግረናልና ጥቅሶቹን ለመጨመር ያህል ብዬ ነው።
እግዚአብሔር ይባርክሽ ፓስተር። እንግዲህ ከናዝሬት መልካም ነገር ይወጣል ከተባለው ቦታ መውጣቱ እንግዲህ
ሌላው ህመሙ ክርስቶስ በተለየ ሁኔታ ህይወቱ ንጹህና ቅዱስ ነበር። የሚኖርበት ማህበረሰብ ግን በከፍተኛ ሁኔታ በኃጢአት
የተበላሸ
ነበር እና ያ ለንጹህና ቅዱስ ለሆነ ጌታ ዝም ብሎ ተራ ነገር አይሆንም። ትልቅ የልብ ህመም ነው የሚሰማው። እነዚህ ሲጎሳቆሉ፣ ሲሰቃዩ፣ ኃጢአት ይህን ያክል ጉስቁልና ሲያመጣባቸው እና ይህንን ጠላት በእነሱ ላይ ያደረገው ነገር ሲመለከት ለዛ ጌታ ለልቡ ትልቅ ህመም ነበር ይላል።
እንዲቆይ
በጣም የሚገርመኝ እኔ ይሄ መከራ በክርስቶስ ላይ ያመጣ የነበረው ሰይጣንን ነው። ምክንያቱም ኢየሱስ ክርስቶስን በሰማይም ያውቀዋል ሰይጣን። ሁለተኛ ደግሞ ፍጥረት ሲፈጠር በዘፍጥረት ላይ አዳምና ሔዋን በወደቁ ጊዜ የተስፋ ቃል ሲሰጥ በሴቲቱና በዘሯ መካከል ጠላትነት አድርጋለሁ የሚለው ያ ተስፋ ቃል ተሰጥቷቸው ነበር። ኢሳያስ ደግሞ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚለው ሰምቶ ነበር። ድንግል ጸነሰች፣ ወንድ ልጅ በተወለደ ጊዜ እህታችን እንዳቀረበችው በልጅነት በህፃንነቱ ለማጥፋት ያደረገው ጥረት በጣም የሚገርም ነው። ከዛም አልፎ ኢየሱስ ክርስቶስ 33 ዓመት ነው በዚህ ምድር ላይ የቆየው። በዛ ቆይታው በጣም ትልቅ ፈተና ነበር። በእያንዳንዱ ነገር እግሩ በረገጠው ሁሉ ሰይጣን ስውር ደባ ነበር ሲዘረጋ የነበረው እና ትልቅ ፈተና እንደደረሰበት እንመለከታለን። በዚህ ሁሉ ግን እግዚአብሔር ለኛ ሊፈጽመው ያለውን ዓላማ እንዴት እንደተፈጸመ እንመለከታለን። ያ ብቻ አይደለም፣ ኢየሱስ ብቻ አይደለም፣ በኢየሱስ የሚታመኑትም ጭምር ዛሬም ስንመለከት ፈተናው የበዛ ነው። እሱም በመከታቸው ሌቦች፣ ወንበዴዎችን ሳይሆን ክርስቶስን ማመን ድነት ማግኘት ሌላው በረከት መሆን የሚችሉትም ነቢያትንም ስንመለከት የእግዚአብሔር ሐሳብ ሊፈጽሙ ያሉትን ሁሉ ሰይጣን በማሳደድ የሚሰራው ትልቅ ደባ እንመለከታለን። ስለዚህ ዛሬ ፈተና ሲበዛብን፣ መከራ ሲበዛብን ኢየሱስም ስለተፈተነ ተከታዮቹ ያገፈት መቅመሳቸውን ማየት፣ ኢየሱስ ፈተናውን አሸንፎ እንደወጣ፣ ፈተናውን ሁሉ ሰይጣንን ሁሉ ድል እንደነሳ ሁሉ የሚታመኑት ደግሞ ድል ነሺ የሆነ መሪ እንዳለን መገንዘቡ ደግሞ በጣም ጠቃሚ እንደሆነ ተምሬበታል።
እግዚአብሔር ይባርክ። ስለዚህ የኢየሱስን መከራ ብቻ ሳይሆን የምናነሳው የእኛንም የሚል ሀሳብ ነው ያለው። እንግዲህ ቅድም ፓስተር ከነካው ጋር ስናያይዘው ኢየሱስ የቅድስና ሕይወትን እየኖረ ነው ያለው፣ ኃጢአት አልባ የሆነ ሕይወትን፣ ኃጢአት አልባ በሆነው ሕይወት እየኖረ ግን እየኖረ የነበረው ደግሞ በተበከለ በጣም corrupted በሆነ በተበላሸ ዓለም ውስጥ ማጭበርበር normal በሆነበት ወይም በቃ የተለመደ በሆነበት ሁኔታ ውስጥ መኖር እጅግ እጅግ ከባድ ሊሆን እንደሚችል መገመት እንችላለን። ዛሬም እንኳን እኛ በምናልፍበት መንገድ ለጌታ ታማኝ ሆነን በምናልፈው መንገድ ውስጥ ቅድም እንዳልከው ነው ምን ያክል ከባድ እንደሚሆን፣ ወደ ኃጢአት የሚስቡ ብዙ ነገሮች አሉበት። ወደ ኃጢአት እንድንገባ የሚስብ ብዙ ነገር ባለበት ሁኔታ ውስጥ የመኖርን ህመም እንመለከታለን። ስለዚህ ዛሬም እንፈተናለን ቅድም እንዳለው፣ ነገር ግን አዳኛችን አሸንፏል። ደግሞ እኛም ልናሸንፍ እንችላለን በእርሱ ኃይል፣ በራሳችን አይደለም፣ በእርሱ ኃይል ልናሸንፍ እንደምንችል። እግዚአብሔር ይባርክ፣ እግዚአብሔር ይባርካችሁ ሁላችሁንም። ወደ ቀጣዩ ሀሳብ ማለፍ ግድ ይልብኛልና እስቲ እንቀጥል። እዚሁ ከልጅነቱ አሁን ወደ አገልግሎት ህይወቱ ደግሞ እንግባ። የአገልግሎት ህይወቱ ላይም ደግሞ እንደዚሁ ተቃውሞች ነበሩ። ሲፈውስ ይቃወሙታል፣ ሲያስተምር ይቃወሙታል። የተለያየ አይነትና እንዴት ነበረ እስቲ ተቃውሞ ሲገጠመው ተቃውሞ እና እንዴት ደግሞ እሱ ለዛ ምን ምን አይነት ምላሽ ሰጠ የሚለው ወርቅነህ።
ጌታችን ኢየሱስ ክርስቶስ ተቃውሞ ይገጥመው የጀመረ ከሰማይ እንደሆነ ወንድማችን ጠቅሶታል። ወደ ምድር ከመጣ በኋላ በልጅነቱ የገጠማቸውን ችግሮች ተመልክተናል። አሁን ደግሞ በአገልግሎት ጊዜው የበለጠ ተቃውሞ ያጋጥመው ነበር። የነበሩ ተቃውሞች የት ነው የሚጀምሩት ብለን ስናይ ማርያም እናቱ ጌታ ኢየሱስ ክርስቶስ መለኮታዊ የሆነ አዳኝና ይጠበቅ የነበረው ነቢይ እንደሆነ ታምናለች። ያንን እየተመለከተች ነው ልጇን ስታሳድግ የነበረው። ነገር ግን የክርስቶስ ኢየሱስ ሙሉ የሆነ አሰራሩ አይገባትም ነበር እና አስቀድመው ከክርስቶስ በፊት የነበሩ ሽማግሌዎች፣ ጻፊዎች፣ ፈሪሳውያን የሚያስተምሩትን ትምህርት ባህላዊውን ጨምሮ ክርስቶስ ተቀብሎ ከነሱ ጋር ተስማምቶ ቢሰራ የበለጠ ተቀባይነት ይኖረዋል ብላ ታስብ ነበር። ስለዚህ ክርስቶስን እነሱን እንዲሰማ ትጎተጉት ነበር ይላል የዘመናት ምኞት። ወንድሞቹ ጌታ ክርስቶስን አልተረዱትም፣ ተልእኮውን አያውቁትም ነበር ምን ለመፈጸም እንደመጣ። ደቀ መዛሙርቱ ሙሉ በሙሉ ክርስቶስን አልተረዱትም።
የራሱ የሆኑ ሰው
የራሱ የሆነ የቅርቦቹን ስንመለከት ማለት ነውና ደቀ መዛሙርት ክርስቶስን ሙሉ በሙሉ ተልእኮውን ካለመረዳታቸው የተነሳ ከክርስቶስ ጋር ፍጹም የሆነ የተልእኮውን ትብብር ማድረግ አልቻሉም። አንዳንድ ቦታዎች ላይ ክርስቶስ ሲገስጻቸው ሁሉ እንሰማለን። ሌላ ቦታ ደግሞ ክርስቶስን እየተከተሉ ክርስቶስ ወደሚሄድበት ሁሉ ለመሄድ ሲያቅታቸው ደግሞ እናያለን። መንቃት ሲገባቸው ሲተኙ እናያለን። እነዚህ ሁሉ ነገሮች ምንድናቸው? የክርስቶስ ኢየሱስ mission ወይም ደግሞ የመጣበት ተልእኮ ሙሉ በሙሉ በማያስተውል ሕዝብ መከበቡ ክርስቶስን ብዙ ተቃውሞ እንዲደርስበት አድርጓል። ሌላው የክርስቶስ ባህሪ ነው ትልቁን ተቃውሞ ይደርስበት ያደርግ የነበረው። ብዙ ፍጥረታት ጌታ ኢየሱስ ክርስቶስ በተገኘበት በደስታ በክርስቶስ ዙሪያ የቀረበ ሁሉ ይደሰት ነበረ ይላል። ነገር ግን በዚያው ልክ ደግሞ የክርስቶስ ባህሪ የሚገፋቸው ሰዎች ነበሩ። ምንድነው የክርስቶስ ባህሪ? ኢየሱስ ክርስቶስ በእውነትና በሐሰት መካከል ግልጽ የሆነ demarcation የሚያስቀምጥ ነበር።
መስመሩን አስቀምጧል።
በቃ መስመሩን አስቀምጧል። ከዚያ መስመር አያልፍም። የማስመሰል ስራ በክርስቶስ ሕይወት ውስጥ ስለሌለ አስቀድሞ ክርስቶስ ደግሞ ትኩረት ያደርግ የነበረው በሕጉ መጽሐፍ ላይ ነው። ጌታ ክርስቶስ በብሉይ ኪዳን ላይ ያልተመሰረተ አስተምሮን ባህልንና ልማድን ከዚህ ቀደም ሕዝቡ ሲሰማው የነበረውን ነገር ተከትሎት አያውቅም። ስለዚህ ትልቁ ተቃውሞ አንደኛ ከአስተማሪዎቹ፣ ሁለተኛ ደግሞ ይሄ የክርስቶስ ግልጽ የሆነ ባህሪ የሚገፋቸው ሰዎች ነበሩና እሱ በሕጉ ላይ የከበረና ጽኑ አቋም ነበረው ጌታ ክርስቶስ። ከዛ ሌላ ደግሞ እንከን የሌለው ሕይወቱ ደግሞ በክርስቶስ ሕይወት እንከን ስለማይገኝ ብዙዎች ይህንን ሕይወት ይፈሩት ነበር። ስለዚህ ወደ ክርስቶስ ቀርቦ ይህንን ንጹሕ ሕይወት ከመለማመድ ይልቅ ከሱ መሸሽን ይመርጡ ነበር። ስለዚህ የክርስቶስ ተቃውሞዎች ከቤት ይጀምሩና ወደ ቤተ መቅደስ ይሄዳሉ። ከቤተ መቅደስ አልፎ ደግሞ ቤተ መቅደስ ውስጥ ያሉትን ሊቃውንቱንና ሰዎቹን ይሄ የሚጠቀመው ሰይጣን ደግሞ የዚህ የክርስቶስ ተቃውሞ መሪ ነው። በመጨረሻም ክርስቶስን ያልተቀበሉት ሰዎች፣ ትምህርቱን ያልተቀበሉ ሰዎች ብቻ አይደለም ይቃወሙት የነበረው። መጽሐፍ ቅዱስ በብሉይ ኪዳን የክርስቶስን መምጣትና መወለድ የሚናገረውን ሄሮድስ በጠየቀ ጊዜ እኮ ሊቃውንት ናቸው መጥተው አዎ በቤተልሔም ይወለዳል የተባለ የተጻፈ ትንቢት አለ ብለው የነገሩት። መወለዱን እያወቁ መምጣቱን እያወቁ የት እንደሚወለድ ሁሉ እያወቁ ነገር ግን ከነበሩበት አቋም ወደ ክርስቶስ አስተሳሰብ መምጣት ስላቃታቸው ነው። እንግዲህ ጌታ ክርስቶስ የሚያስተምረንን ግልጽ የሆነ አስተምሮ በተለይ በመጽሐፍ ቅዱስ እውነት ላይ መሰረት ያደረገን ስንከተል ተቃውሞዎች እንደሚኖሩ ያሳየናል። በዚህ ብዙ ጊዜ ሰዎች ሲናገሩ ምን ይላሉ? በእውነቱ ላይ ስላልቆምን ነው ዛሬ ከሁሉም ጋር ተስማምተን የምንኖረው የሚል ንግግር እንሰማለን። አዎ እውነት ነው። ከክርስቶስ ሕይወት ጋር ስንመለከት ንጹሕ የሆነ የክርስቶስ ሕይወት የተጠላበት ምክንያት በመሰረቱና በእውነቱ ላይ በቃሉ ላይ ብቻ የቆመ ስለነበረ ነው። ተቃውሞዎቹ ከዚህ መሰረት ያደርጋሉ።
እግዚአብሔር ይባርክህ። እንግዲህ የሱ እውነተኛነት የሱ አገልግሎት ንጹህነት የቆሸሸውን ነገር አጋለጠ። ስለዚህ የሚያጋልጥበት ጊዜ ደግሞ ያ ተቃውሞን ሲያስነሳበት እንመለከታለን። ከዚሁ ጋር እያይዘህ ገመች።
እሺ፣ አመሰግናለሁ። የኢየሱስ ክርስቶስ እንግዲህ በግልጽ በሙሉ ኃይሉ አገልግሎቱን የጀመረበትን ከተጠመቀ በኋላ የጀመረበትን ሂደት ስንመለከት እንግዲህ ልክ ከተጠመቀ በኋላ በመንፈስ ወደ በረሃ እንደተመራ ይናገረናል መጽሐፍ ቅዱስና ሰይጣን ዲያብሎስ ፈተናውን ከዛ ጊዜ ነበር የጀመረበት፣ ፈተናውን፣ መከራን፣ ተቃውሞን ማምጣትንና የኢየሱስ ክርስቶስ ምሳሌና ምላሽ ለእኛ በጣም ትልቅ ትምህርት ይሆነናል ብዬ አስባለሁ። በእያንዳንዱ በሚመጣበት ፈተና በሚመጣበት ተቃውሞ reference ኡ የነበረው ወይም ደግሞ ያነጻጽር ያወዳድር የነበረው ምላሹ የነበረው ከቃሉ ነበረ። ከተጻፈው ከተገለጠው የእግዚአብሔር ፍቃድና ቃል አንጻር ነበረ ሲመልስ የነበረው እና በጣም የሚገርመኝ ሰይጣን በበረሃ ኢየሱስ ክርስቶስን ከፈተነው በኋላ መጽሐፍ ቅዱስ ሲናገር እንደገና ሊመለስ ትቶት እንደሄደ ነው የሚናገረው። ሌላ አመቺ ጊዜ ሊፈልግ ትቶት እንደሄደ ለጥቂት ከሱ እንደሸሸ ነው የሚናገረው እና ወደ ከተማም ተመልሶ ወይም ደግሞ ወደ ማህበረሰቡ ተመልሶ ማህበረሰቡን ማገልገል በጀመረበት ጊዜ በእያንዳንዱ ስፍራ የሰይጣን መልእክተኞች ነበሩ። በተለያየ መልክ ሰይጣን በተለያዩ ሰዎች በተለያዩ ሁኔታዎች አማካኝነት ሊገሉት የሚፈልጉ ነበሩ። ሊሰቅሉት መጨረሻ ላይ ወደ መስቀል ያመጡበት ሁኔታ ነው እንጂ ያለው በእያንዳንዱ ሁኔታ ኢየሱስ ክርስቶስን ሊገሉ ይፈልጉ ነበረ። ሊሰቅሉት ይፈልጉ ነበር። ሊያሳድዱት ይፈልጉ ነበረ። ልክ ከልጅነቱ ከመወለዱ ጀምሮ የዛ የተሰደደውን ስደት በአገልግሎቱ ጊዜም ሊያሳድዱት ይፈልጉ ነበር እና ሰይጣን በእያንዳንዱ ሁኔታ ውስጥ ዓላማውን ለማስፈጸም ሲሞክር እንመለከታለን እና በእያንዳንዱ በሚገጥመው ፈተናና ተቃውሞ ውስጥ ግን ኢየሱስ ክርስቶስ የእግዚአብሔርን ቃል ይገልጽ ነበረ። እንደዚህ ብሎ ተጽፏል፣ እንደዚህ ተብሎ ተጽፏል እያለ ወደ እግዚአብሔር ቃል ሲመልሳቸው እንመለከታለን። እና ወንድሜ ወርቅነህ እንደተናገረው ቃሉን ያውቃሉ የሚባሉ ሰዎች ሁሉ ፈተና ይዘው ይመጡበት ነበረ። መጽሐፍ ቅዱስ እንደውም ሲናገር አንዳንድ ቦታ ላይ ምን ይላል? አንዳንድ ጥያቄ ጠየቁትና ኢየሱስ ክርስቶስ ግን ይህንን የጠየቁት ሊፈትኑት እንደሆነ ስላወቀ ይላል። ለማወቅ አይደለም፣ ለመታነጽ አይደለም፣ ወደ እርሱ እውነትን አውቀው ለመቅረብ አይደለም፣ ለፈተና ነበር ያመጡበት የነበረው። እነዛን ሁሉ ለመቃወም የሚመቻቸውን ሁኔታዎች ለመፍጠር ነውና ኢየሱስ ክርስቶስ በነዛ ሁሉ ውስጥ በቃሉ ላይ በመጽናት ድል ሲነሳቸው እንመለከታለን። እኛም ዛሬ ተቃውሞዎች ይገጥሙናል። በጣም ያማል አይደለ? እንግዲህ በተለያየ ሁኔታዎች ለሰዎች ስንመሰክር፣ የእግዚአብሔርን ቃል ለሰዎች ስንናገር፣ እውነትን ስንገልጥላቸው ሰዎች ሲቃወሙን፣ ሰዎች እምቢ ሲሉን፣ ሰዎች አልቀበል ሲሉን ያማል፣ ህመም አለው። ደስ የሚል ነገር አይደለም ያለው። ደስታ በእውነቱ ደግሞ ያለው የእግዚአብሔርን ቃል ሰዎች አውቀው ሲያምኑ፣ ሲቀበሉ፣ ሲጠመቁ በጣም ከፍተኛ የሆነ ደስታ አለ። በዛው ልክ ወይም ደግሞ ከዛ በሚበልጠው ደረጃ ደግሞ ሰዎች ሲቃወሙ ምናልባት የገጠመንም ሰዎች ልንኖር እንችላለን። እዚህ ውስጥ ይማታሉ ሰዎች አይደለ? የመጽሐፍ ቅዱስ እውነት ሲነገራቸው፣ ስለ እግዚአብሔር ሰዎች ሲነገራቸው የሚማቱ አሉ፣ የሚሳደቡ አሉ። ከፍተኛ የሆነ ተቃውሞ ይገጥማልና በዚህ ሁሉ ውስጥ መጽናናታችን ኢየሱስ ክርስቶስ መሆን አለበት። እውነትን ብቻ ይዞ ሳይሆን እውነት ሆኖ ወደ ሰዎች ዘንድ ሲሄድ በጣም ይቃወሙት ነበር። ስለዚህ ብዙ ልንናገር፣ ብዙ ልንመሰክር፣ ለሰዎች ብዙ ልንደርስ እጅግ ልንጥር ይገባል። ያን በማድረጋችን ሂደት ሁሉ ውስጥ ግን ተቃውሞ ወደ ኋላ የሚመልሰን ሊሆን አይገባም። ምክንያቱም ኢየሱስ ክርስቶስ እየተቃወሙት አብሯቸው ይበላ ነበረ። እየተቃወሙት ያበላቸው ነበረ። እየተቃወሙት እንደገና የስጋዊውንም ምግብ ብቻ ሳይሆን የእግዚአብሔርን ቃል ደጋግሞ ያበላቸው ነበርና የዚህ ፍሬውን ደግሞ የት እናያለን? ኢየሱስ ክርስቶስ እየተሰቀለ ያገለግል ነበር አይደለ? አባቱ የሚያደርጉትን አያውቁምና ይቅር በላቸው። ከዛስ በስቅለቱ ጊዜ የሚያመኑ ሰዎች ነበሩ። ለዚህ አገልግሎታችን ፍሬው እስከ መቼ ሊመጣ እንደሚችል ሊያፈራ እንደሚችል ስለማናቅ በእያንዳንዱ ተቃውሞ ውስጥ ለኛ ኃይል ሊሆነን ይገባል። ወደፊት የሚያስጉዘን፣ ወደፊት የሚያደፋፈረን፣ ትላንትና ስለተቃወሙኝ ዛሬ ደግሞ የበለጠ አገለግላለሁ፣ የበለጠ መሰክራለሁ፣ የበለጠ እውነትን አሳያለሁ ልንል ይገባልና ስለዚህ አሁን እኛ የምናሳልፈውን መከራ ኢየሱስ ክርስቶስ አሳልፎታል፣ አልፎበታል፣ ደርሶበታል። ለዚህ ያ አዳኛችን እኛ የምናልፍበትን ነገር እንደማያውቅ ያለ አዳኝ አይደለም ያለን፣ ያለፈበት የተራመደበት በጎዳናው ውስጥ አልፏል እና የልባችንን ተቃውሞ ሲገጥመን በእግሩ ስር ሄደን ጌታ ሆይ ዛሬ እኮ አመመኝ፣ ዛሬ እኮ ከፋኝ፣ ሰዎች እውነትን ስናገር ተቃወሙኝ፣ ቅር አለኝ ስንለው ይረዳናል። ስለገጠመው ስለደረሰበት ይረዳናል፣ ኃይልን ይሰጠናል፣ ያበረታናል። ይህ አበረታች ኃይላችን ሊሆን ይገባል ብዬ አምናለሁ።
እግዚአብሔር ይባርክህ። እንግዲህ ያልከውን ሀሳብ ለመጨመር ያክል ኢየሱስ የተጠላው የተገፋው ሊያድናቸው በመጡ ሰዎች መሆኑ ነው ያሳዝነው። ሊያድናቸው እነሱ ለራሳቸው ነው የመጣው እኮ። ለኛ ሲመጣ ለኛ መልካም ነገር ሊያደርግ ሲፈልግ ነገር ግን እኛ ገፋ ነው። በጣም የሚገርም ነውና የሚያሳዝንም ነገር ነው። አንድ ታሪክ አስታውሳለሁ። በትክክል ላላስቀምጠው እችላለሁ። ነገር ግን ሀሳቡ ምንድነው? እሱ አንዲት እናት ልጇን ጥላ ወደ አንድ ጫካ አካባቢ ያለ ቦታ ላይ ልጇን አስቀምጣ ወደ ውሃ ዳር መውረድ ነበረባትና ወርዳ እስክትመለስ ድረስ አንድ ነብር ልጇ ጋር ቀርቦ ከርቀት ትመለከታለች። እና ምን አረገች ይላል ታሪኩ። ነብሩን ቀስት ምንድነው የጦር አውጥታ ከርቀት ወርውራ ነብሩን ወጋችው። በጣም እንግዲህ የጫካ ሰው ስለሆነች በደንብ ታውቃለች፣ ኢላማውንም በደንብ አግኝተዋለች። ነብሩን ወጋችው። ነብሩ በዛው ሰዓት ሞተ። ነገር ግን ቀረብ ብላ ስታይ ግን ነብሩ ሕፃኑን ሳይሆን እየበላ ያለው እባብ እየደረሰበት ነበር። ሕፃኑ ላይ እባቡን ነበር እየበላ የነበረው ይላል ታሪኩ። እና የሚመሳሰል ነገር አለ። ሊያድነን እየመጣ እያለ ሊያድነን ለኛ ሲል መጥቶ እያለ ነገር ግን እንደ ጠላት ሲቆጠር እናየዋለን። ልክ ነብሩ እንደ ገዳይ እንደተቆጠረው ሁሉ እሱም እኛን እንዲያጠፋ ወይም የኛን ነገር ሊያበላሽ እንደመጣ አሰብነው፣ ቆጠርነው። እና ያ በጣም የሚያሳዝን ነውና ልክ እኛም ደግሞ ተመሳሳይ ቅድም እንዳለው እኛም መልካም ለሰዎች ስናስብ በተለያየ መልኩ መልካም ለማድረግ እውነቱንም ለማካፈል በምንሄደው ጎዳና ውስጥ እንደዚህ አይነት መገፋትን ሊያጋጥመን ይችላል። እና ይህንን ኢየሱስ በዚህ ስለ ኢየሩሳሌም በተናገረው ላይ ያለውን እናንብብ። ማቴዎስ ምዕራፍ 23 ቁጥር 37 እንደዚህ ይላል፣ ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም ይላል። ለእናንተ መጣሁ ላቅፋችሁ ሞከርኩኝ እያለ የእምባ ድምጽ ወይም የሲቃ ድምጽ ኢየሱስ ኢየሩሳሌምን እያየ ያስተላልፍ ነበር። ወደ ኢየሩሳሌም በደረሰ ጊዜ ወደ መጨረሻው ወደ መስቀሉ ታሪክ የሄደበትን ነገር ነው እዚህ ጋር የምናየውና ኢየሩሳሌምን እየተመለከተ ደስታ አይታየውም። እነሱ ደስታ ያደርጋሉ፣ ሆሳና ይላሉ፣ እሱ ግን ደስታ አይታየውም። ደስታ አይታየውም። ብዙ ጊዜ መጣሁ፣ ብዙ ጊዜ ደገፍኳችሁ፣ ብዙ ጊዜ ወደ እናንተ ሰዎችን ላኩኝ፣ ነቢያትን ላኩኝ፣ ትገድሏችኋላችሁ። ስንት ጊዜ ሞከርኩ ላቅፋችሁ እያለ ሲናገር ነው። እግዚአብሔር ለኛ ያለውን ነገር ግን ከኛ ደግሞ የደረሰበትን መገፋት በዘመናት ሁሉ ያሳያል። የእግዚአብሔርን ድምጽ እኛ እንዳንገፋ ይህንን የሚመለከቱ ወንድሞች እናቶችም እንደዚሁ መገፋት ቢገጥምባቸው ኢየሱስም ስለተገፋ እንዳይረበሹ ኢየሱስን እንዲያስቡ፣ ያም ብቻም አይደለም እነሱም ከሚገፉት መካከል እንዳይሆኑ፣ እነሱም በቃ ይሄ መናፍቅ ወይም ሌላ አይነት ስም እየሰጡ ለመግፋት ሳይሆን እስቲ ይሄ ነገር እውነት ነው ብለው እንዲመረምሩ እድል የሚሰጥ ነው ብዬ አስባለሁኝና የኢየሱስ ጥሪ ነው። ምናልባት የምትጨምሩት ሀሳብ ካለ ይቆዩ።
ምናልባት ይቅርታ አንድ ታሪክ ትዝ አለኝ ታሪኩን ስትናገር አንተም እና አንድ ሰው ውሃ ውስጥ ይመስለኛል ታሪኩን እኔም ትንሽ ካላንሻፈፍኩት ሊገባ የሚሞክር ጊንጥ ያይና ሊያድነው ይሞክራል እና ጊንጡ ይነድፈዋል እና ድጋሚ ከተነደፈ በኋላ ጊንጡ ወደዛው ሊመለስ ስለነበረ እንደገና ሊያወጣው ይሞክር ነበር እና ድጋሚ ይነድፈዋል። ይህንን የሚመለከት ሶስተኛ ሰው ነበር እና አንተ ሰውዬ ምን ሆነሃል? ጊንጡ እኮ ደጋግሞ እየነደፈህ ነው እና ለምን አትተወውም ይለዋል። ሰውዬ ወደ ጠየቀው ሰውዬ ዞር ብሎ አይ ጊንጡ መናደፉ ተፈጥሮ ነው አለ። እኔ ደግሞ ተፈጥሮዬ ሊሆን የሚገባው ማዳን ነው። ስለዚህ የኢየሱስ ክርስቶስ የመጣበት ዓላማና ተፈጥሮ ማዳን ነበረ። እነዛ ሰዎች ሁሉ እየተቃወሙት፣ እየገፉት፣ እየጎዱት፣ ተፈጥሮ ግን ማዳን ነው። ዓላማው የመጣበት ማዳን ነው። እኛም ዛሬ ይህ ተፈጥሯችን ሊሆን ይገባል። ሐዋርያው ጳውሎስ የክርስቶስ ልብ በእናንተ ዘንድ ይሁን የሚለን አንዱ በዚህ መልኩ ነው። ልክ እኛ የክርስቶስ ልብ ሲኖረን ሰዎች እየነደፉን፣ እየጎዱን፣ እየበደሉን፣ ግን እኛ ተፈጥሯችን ለነሱ ማዳን፣ ለነሱ መትረፍ፣ ለነሱ መድረስ ሲሆን በቃ የሚደርስብን ተቃውሞም ሆነ የተለያየ መከራ ምንም እንዳይደለ እያሰብነው እንበረታለን ብዬ አምናለሁ።
እግዚአብሔር ይባርክህ።
እግዚአብሔር ይባርክህ። በጣም አሪፍ ሀሳብ ነው። ይሄ ተቃውሞ በኢየሱስ ላይ ሲደርስ ኢየሱስ ክርስቶስ ደግሞ ምን አይነት ምላሽ ነበር የሚሰጠው የሚል ጥያቄም ነበር የተነሳው እና በጣም የሚገርም ሀሳብ ነው። ምንድን ነው ይላል በዚህ ማቴዎስ ምዕራፍ 12 ላይ ቁጥር 22 ላይ ከዚህም በኋላ በጋኔን ተይዞ ማየትና መናገር የማይችል ሰው ወደ እርሱ አመጡ። ኢየሱስም ፈወሰው፣ ሰውየው ማየትና መናገር ቻለ። ሕዝቡም ሁሉ ተደንቀው ይህ ሰው የዳዊት ልጅ ይሆንን አሉ። ነገር ግን ፈሪሳውያን ይህን በሰሙ ጊዜ ይህ ሰው አጋንንትን የሚያወጣው በአጋንንት አለቃ በብኤልዜቡል መሆን አለበት አሉ ይላል። ይህን ያክል ተቃውሞ ኢየሱስ ክርስቶስ በዚህ ምድር ሲፈጽም የነበረ ሶስት አገልግሎት ነው አይደል? መስበክ፣ ማስተማርና መፈወስ ነበር። በስብከቱም ተቃውሞ ነበረው፣ ሲያስተምርም ተቃውሞ ነበረው፣ ሲፈውስም ይህን አይነት ምላሽ ነበር የሚሰጡት። እንደውም ፈውሱ በአጋንንት አለቃ በብኤልዜቡል ነው የሚል ነበር። ይህን ያክል ነበር አገልግሎቱ ላይ ተቃውሞ ነበር። እግዚአብሔር የሚሰራው ዛሬም ቢሆን በሚታመኑት ልጆቹ ነው። ሰይጣንም የሚሰራው በሚታመኑት ሰዎች ነው። አንዳንድ ጊዜ እግዚአብሔርን እናምናለን ያሉም የሰይጣን መሳሪያ ሆነው የሚሰሩ አሉ። እግዚአብሔርን መሳሪያ አድርጎ የሚጠቀመው ለእግዚአብሔር ታማኝ በሆኑ ሰዎች ነው። ይሄ ፈተና በክርስቶስ ላይ የደረሰው ፈተና ዛሬም በቤተ ክርስቲያናችን በተመሳሳይ ሁኔታ አለ። በእሱ በሚታመኑት ታማኞች አሉ። ለእግዚአብሔር ታማኝ የሆኑ ሰዎች አሉ። በዓለማችን ላይ በተለያየ ቤተክርስቲያን ቀናኢነት ያላቸው ገርነት ያላቸው ሰዎች አሉ። በቤተክርስቲያን በጸሎት ሕይወታቸው የበረቱ በአገልግሎታቸው የበረቱ ወንድሞች እናቶች አሉ። ግን በተመሳሳይ በቤተክርስቲያን ተቃውሞ የሚደርስባቸው ሰዎች አሉ። እያንዳንዱ የሚናገሩት ቃል የሚመነዘርባቸው ሰዎች አሉ። ይህንን በቴሌቪዥን screen ላይ ሆናችሁ የምትከታተሉ ሰዎች ዛሬም ልክ በኢየሱስ ላይ የደረሰው ነው በእኛም ላይ የሚሆነው። ግን በጣም የሚገርመው ያም ሆኖ እውነታው ይጠራል፣ እውነታው ይታወቃል። እያንዳንዱ ፈሪሳውያንም ይህን ተቃውሞ ሲያቀርቡ እውነታው ይረዱ ነበር፣ ህዝቡ ይረዳ ነበር። ምንም ማንም የማይረዳችሁ መስሎ ቢሰማችሁ ጉባኤው ግን ይረዳል። ጓደኞቻችን ይረዳሉ። እውነታውን ትክክለኛ አመለካከት ያላቸው ሰዎች ይረዳሉ። በብዙ አይነት የሚያዝኑ አገልግሎታቸው ቀናኢነት ኖሯቸው ግን በሚሰጣቸው ስም የሚያዝኑ ብዙ ወንድሞች እናቶች ይኖራሉ። ግን ያ በእናንተ ብቻ የሆነ ሳይሆን በኢየሱስም ላይ የነበረ ነው። ሰይጣን ይህን አገልግሎት እንዲፈጸም ስለማይፈልግ ነው። መልካም አገልግሎት፣ መልካም ባህሪ፣ ገርነትን የእግዚአብሔር ባህሪ ምሳሌ ነው። ያን የሚገልጠው ኢየሱስ ክርስቶስ እግዚአብሔር አብን እንደገለጠ ሁሉ እኛም ደግሞ የምንከተለውን ጌታ ነው የሚገልጡት። ታማኞቹ እንደዛ ነው የሚገልጡት። በዛ ተቃራኒ ደግሞ የሰይጣን ወኪል የሆኑ እነዚህ ፈሪሳውያንም እኮ በቤተክርስቲያን የሚያሳልፉ ናቸው። ቤተክርስቲያን አለን የሚሉ ናቸው። በእነሱ ነው ተሰሚነት ያለው። ዛሬም ልክ እንደዛ ነው። በጣም የሚገርም ነው። እኔ የእግዚአብሔር አሰራር በጣም ይገርመኛል። የሚገርመኝ አንዱ ምንድነው ራሱ ኢየሱስ ክርስቶስ ሊወለድ ሲል ማርያምና ዮሴፍን መምረጡ ራሱ በጣም ይገርመኛል። በጣም ነው የሚደንቀኝ። ይህንን በርደን ሊሸከሙ የሚችሉ ሰዎችን ነው የመረጠው። የዮሴፍን ባህሪ ደግሞ ስናጠና በጣም የሚገርም ባህሪ ያለው ነው። ምክንያቱም ያጫትን እጮኛው በግልጥ ሊተዋት አልፈለገም ነው የሚለው። ሊያዋርዳት አልፈለገም። አርግዛለች፣ ከማን እንዳረገዘች አያውቅም። አያችሁ፣ ደግሞም ይሄ ዮሴፍ የእግዚአብሔርን ድምፅ መስማት የሚችል ሰው ነው። ይሄ ልምምድ አለው። እግዚአብሔር እንዳተዋት ሲለው ተቀበለ። ማርያምም ደግሞ ልክ እንደዛው ያንን ሀፍረት ለመሸከም የሚችል አቅም እንዳላት፣ መንፈሳዊነት እንዳላት እግዚአብሔር ስላየ ነው። ሌሎች ሴቶች እኮ ሞልተዋል። አያችሁ፣ እግዚአብሔር ልክ እንደዚሁ ነው። መልካምን አገልግሎት ስንፈጽም እግዚአብሔር የመጀመሪያ እኛ መድረክ ላይ የሚታየው አገልግሎት ነው ብዙ ጊዜ የሚቀናን የምናየው፣ ግን እግዚአብሔር ጓዳችንን ነው የሚያውቀው። በጓዳ ሳለን ገና ወደ መድረክ ሳንመጣ ነው እግዚአብሔር የሚያውቀን። ያን አገልግሎት ሰው አያየውም። አንተ ቤት የምታገለግለው አገልግሎት ለእግዚአብሔር ያለህ ቀናኢነት፣ የልብህ መነሳሳት እግዚአብሔር ነው የሚያየው። ያንን ነው እግዚአብሔር አደባባይ ላይ የሚያመጣው። አደባባይ ላይ ሲመጣ ደግሞ ተቃውሞ አለ። ያ ተቃውሞ ደግሞ በኢየሱስ ላይ የሆነ ስለሆነ አገልግሎቱን መቀጠል ነው የሚፈለግብን፣ መቀጠል። ምክንያቱም የሚለወጡበትና የሚታደሱ ሰዎች በብዛት ስላሉ እግዚአብሔር ለክብሩ ስለሚጠቀም ዛሬም በኢየሱስ ያገኘነው በረከት ለሌላው ሕይወት ሆኖ እንዳገኘን ማለት ነው።
እግዚአብሔር ይባርክህ። እንግዲህ በኢየሱስ ላይ መከራ ሲያመጡ የነበሩት ሰዎች የቤተ ክርስቲያን ሰዎች ናቸው። የሚያሳዝነው የቤተ ክርስቲያን ሰዎች ቀሳውስት የተባሉት ወይም ፈሪሳውያን የተባሉት ጥሩ መምህሮች የተባሉት ናቸው። እኛም ላይ ይሄ ሊገጥም ይችላል። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ከቆይታችን ተመልሰናል። እንግዲህ 13ኛውን ትምህርት እየተወያየን ነው ያለነው። ዛሬ መጨረሻው ክፍል ላይ እንገኛለን። በመከራ ውስጥ ከክርስቶስ ጋር፣ በፈተና ውስጥ ከክርስቶስ ጋር በሚለው ዋና ርዕስ ስር የመጨረሻውን ክፍል ክርስቶስ በመከራ ውስጥ የሚለውን ሀሳብ እየተመለከትን ነው ያለነው። ምናልባት አስተያየት ወይም ደግሞ ጥያቄ ካላችሁ አሁንም ቢሆን በራችን ክፍት መሆኑን ለማስታወስ እወዳለሁኝ። በስክሪኑ ላይ ባለው አድራሻ በስልኮቹ ልታገኙን ትችላላችሁ። ሁሌም በራችን ክፍት ነው። አስተያየቶቻችሁ፣ ጥያቄዎቻችሁ ይገነቡናል። ምናልባት ማስተካከል ያለብንም ነገር ካለ፣ ግልጽ ያልሆነላችሁ ነገር ካለ በዚሁ ሀሳቦቻችሁ እንድሰጡ ለማደፋፈር እወዳለሁኝ። ወደ ውይይታችን እንመለሳለን። እንግዲህ ኢየሱስ በዚህ ምድር በነበረ ጊዜ እያጋጠመ የነበረው ያለፋቸውን መከራዎች በተወሰነ በወፍ በረር እየተመለከትን ነው ያለ ነው። በትምህርቱ ላይ፣ በአገልግሎቱ ላይ፣ በሚፈውሳቸው ሰዎች በእነሱ ምክንያት ተቃውሞ ይደርስበት ነበር። ይቃወሙት የነበሩትም ደግሞ የቤተ ክርስቲያን ሰዎች። እስቲ ይሄ ሁሉ አለፈና እንግዲህ ወደ መጨረሻው ደረጃ እየደረሰ ሲሄድ እንመለከታለን። በጌቴሴማኒ የአትክልት ቦታ ላይ ኢየሱስ በከባድ ሁኔታ የነበረበትን ነገር እንመለከታለን። የስቃይ ድምፅ እዛ ቦታ ላይ ስንሰማ እናስታውሳለንና እስቲ እሱን በመግለጽ እንጀምራለን። እዛ ጋር የነበረው ስቃይ ቃሉ የገለጸው እንዴት ነው ፓስተር?
እውነት ነው። ጌታችን ኢየሱስ ክርስቶስ በምድር ለጠፋው ዓለም ወይ ለጠፋው አዳም ዘር በሙሉ እንደገና መልሶ ወደ ኤደን ለማስገባት፣ መልሶ ከእግዚአብሔር ጋር ለማስታረቅ ይህንን አገልግሎት ለመፈጸም በመጣበት ጊዜ ከውልደቱ እስከ መስቀሉ ድረስ ታላቅ መከራ አይቷል። የመጨረሻዎቹ ግን የጌቴሴማኒ ስቃዩ እጅግ ከባድ ነው። ለመግለጽም ለመናገርም በቃላት ለማብራራትም ይቸግራል። እና እጅግ ምንድነው አራቱ ሶስቱ ወንጌላት በጣም ገልጸውታል። ሶስቱ ወንጌላት ማቴዎስ ወንጌል፣ ማርቆስ ወንጌል እና ሉቃስ ወንጌል ሶስቱም በጣም ገልጸውታል። እና ከፊት ለፊቱ ያለውን የመስቀል መስዋዕትነት፣ የስቅላት መስዋዕትነትን በብቃት ለመወጣት በጸሎት ተጠምዶ ነበር። እና እንደውም በግንባሩ ተደፍቶ ይላል። በግንባሩ ተደፍቶ አባት ሆይ አባት ሆይ ፈቃድ ቢሆን ጽዋ ከኔ ትለፍ፣ ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይፈጸም ይል ነበር። ሉቃስ ደግሞ ሲገልጸው ምን ይላል? ሉቃስ ወንጌል ምዕራፍ 22 41 እስከ 44 ላይ እጅግም ተጨንቆ በብርቱም ይጸልይ ነበረ፣ ላቡም እንደ ደም ነጠብጣብ ወደ ምድር ይፈስ ነበር ይላል። በጣም የሚከብድ ቃል ነው። የትኛውም ሰው ሲደክመው በጣም ከባድ ስራ ሲሰራ ላብ ያልበዋል፣ የተለመደ ነው። ግን የደም ላብ ጠብታ ሲወርዶ የታየ ሰው የለም። ክርስቶስ ግን ከጭንቀቱ ብዛት የተነሳ ያንን መስቀል፣ ያንን ኃጢአት፣ የሰብአዊ ዘር ኃጢአት ተሸክሞ ወደ መስቀል ከመሄዱ በፊት በዛ በጸሎት ላይ ሆኖ የመከራው ብዛት ያስጨንቀው ነበር። የመከራው ብዛት ማስጨነቅ አይደለም፣ ከሰውነቱ የደም ላብ ጠብታ ያክል ወደ መሬት ይወርድ ነበር ይላል። ይህን ያክል ስቃይ ውስጥ ነበር። ይህን ያክል ጭንቀት ውስጥ ነበር። ማንም ግን የተረዳ የለም። በጣም የሚገርመው እዚህ ጋር የትንቢት መንፈስ ሲያብራራ ሳለ እሱ በሰማይም በምድርም የሰው ልጅ የሰራውን ኃጢአት ከሰው ልጅ ላይ አንስቶ ከእግዚአብሔር ጋር ለማስታረቅ የማማለድ ስራ ይሰራ ነበር። እርቅ ስራ እየሰራ ነበር። ለሱ ግን አማላጅነት የቆመ አልነበረም ይላል። ለሱ የቆመ አማላጅነት አልነበረም። እንግዲህ የደህንነትን ስራ ፍጹም ይሆን ዘንድ ክርስቶስ መሰቃየት ነበረበት። በፈተና መንገላታት ነበረበት። ያ ሁሉ ስቃይ፣ ያ ሁሉ ችግር መድረስ ነበረበት። ፈራ እንደውም ይላል፣ ፈራ ይላል። ያ ክቡር ጌታ፣ ያ ታላቅ ሩህሩህ አምላክ ፈራ። ያንን ተሸክሞ የሚሄድበትን ፈራ፣ ተናወጠ። መልአክ መጥቶ አጽናናው ይላል። መልአክ መጥቶ በዛ በጌቴሴማኒ ያጽናናው ነበር። ከሱ ጋር የነበሩትን ደግሞ ዮሐንስም ጴጥሮስም ያዕቆብም ሌሎች ደቀ መዛሙርትም እንደው ያበረቱተኛል ብሎ ጸሎት እንዲያደርጉ ጋብዟቸው ነበርና እሱ ለጸሎት ይሄዳል፣ ይንበረከካል፣ በግንባሩ ተደፍቶ ይጸልያል። እነሱ ግን እንቅልፋቸው ለጥ ብለዋል። ምንም ስለ ክርስቶስ ስለሚሸከመውና ስለሚከፍለው መስዋዕትነት ምንም በውስጣቸው የተቀመጠ ነገር አልነበረ። አንዳችም የሚረዳ ነው። ግን መልአክ ከሰማይ መጣና መልአክ ራሱ እኮ እንደዚህ ጌታቸውና ፈጣሪያቸው እንደዚህ መሆኑ ለነሱ ጭንቅ ነበር። ግን እግዚአብሔር በተለየ ሁኔታ እኛን ነፃ ለማድረግ፣ እኛን ቅዱስ ለማድረግ፣ እኛን ለዘላለም ከእሱ ጋር ለማኖር ልጁን ቀጣ። ልጁን በፈቃደኝነት ክርስቶስ ተቀጣ እና ይህ የዘላለም እቅዱ ነው ይላል ጳውሎስ። ይህን ሐሳብ ሲያብራራው የዘላለም እቅድ ነው። ገና ሰማይ ክርስቶስ ወደዚህ ምድር ከመምጣቱ በፊት እኛ በሱ መስዋዕትነት፣ በሱ አማላጅነት፣ በሱ አስታራቂነት ንጹህና ቅዱስ ሆነን ለዘላለም ከእግዚአብሔር እንድኖር የተወሰነ ነው። እኔ በጣም የሚባርከኝ ክፍል ነው ይሄ፣ በጣም የምወደው ክፍል እና በኤፌሶን መጽሐፍ ምዕራፍ 1 ላይ ስንመለከት ሳለ ምዕራፍ ከ1 ጀምረን ስናነብ በተለይ ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊት ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደን በኢየሱስ ክርስቶስ ስራ በእርሱ ልጆች ልንሆን አስቀድሞ ወሰነ ይላል። እግዚአብሔር ይመስገን። እኛ የዘላለም ልጆች እንሆን ዘንድ፣ የዘላለም ነውር የሌለን፣ ነቀፌታ የሌለን፣ ኃጢአት የሌለብን ቅዱስ ሆነን እንቀርብ ዘንድ አስቀድሞ በሰማይ ተወሰነ። የተወሰነው ነው ክርስቶስ ይከፍል የነበረው። እንግዲህ ይህንን ዋጋ በጌቴሴማኒ የከፈለልን ጌታ አሁን በዚህ ሰዓት ለኛ ምን መደረግ አለብን? አምነን መቀበል ብቻ ነው። አሁን አምኜ ስቀበል እኔ ንጹህና ቅዱስ ሆኜ ለዘላለም በፊት ታስቤያለሁ። የታሰብኩ ሰው ተወስኗል። ምንም የምከፍለው ነገር የለኝም። ቅዱስ ለመሆን፣ ንጹህ ለመሆን በእኔ የሚወጣ ነገር ወይም በእኔ የሚከፈል ነገር የለም። አምኖ መቀበል ብቻ ነው። ጌታ ተሰቃይቶልኛል። በጌቴሴማኒ መከራ አይቷል። ደሙ ተንጠብጥቧል፣ ደሙን ተንጠባጥቧል፣ ስቃይ አይቷል። በቃ ያ ሁሉ የከፈለው ለእኔ ነው። እኔ ማመን ብቻ ነው። ጌታዬ ከፍለህልኛል ብዬ ማመን ነው። አምነን መቀበል ነው። እንደ ጳውሎስ በኤፌሶን ምዕራፍ 1 እንደተጻፈ ስለዚህ ይህ የክርስቶስ ስቃይ የክርስቶስ ፈተና ለእኛ ድነት ነው የሆነልን። ለእኛ ከኃጢአት ለዘላለም ቅጣት ነፃ መውጣት ነው። ለእኛ ወደ እግዚአብሔር መቅረብ ሆኖልናል። ባይሰቃይ፣ ያ ሁሉ መከራ ባይቀምስ፣ ክርስቶስ ያ ጽዋ ባይጠጣውና ባይጎነጨው ኖሮ እኛ ለዘላለም ጠፍተን ነበር። ግን ለዘላለም ከእሱ ጋር እንድንሆን አማለደን፣ አስታረቀን፣ በስቃይ በመከራ አስታረቀን። እኛም ለዘላለም ከእግዚአብሔር ጋር እንኖራለን።
አሜን። እግዚአብሔር ይባርክ። ፓስተር ወርቅነህ የምትጨምረው ሀሳብ ካለ?
ጌታችን ኢየሱስ ክርስቶስ በዚያን ሌሊት በጌቴሴማኒ ያሳለፈው ጊዜ ምናልባት በሰብአዊ አስተሳሰብ ወንድሜ ጠቅሶታል። ያን የነበረውን ክርስቶስ ያን ሲሰማው የነበረውን ነገር አሁን ሙሉ በሙሉ ልንናገር አንችልም። ነገር ግን ቅዱሳት መጻሕፍት እግዚአብሔር በመንፈሱ የገለጠልንን ያህል ስንመለከተው ያ ክፍል ራሱ በጣም ለአእምሯችን ይከብዳል። በምድር ላይ ለነበሩ ሰብአዊ ዘሮች ሁሉ የእግዚአብሔር በኃጢአት ላይ ያለው ቁጣ በክርስቶስ ላይ አርፎ ነበረ። ከዚህ የተነሳ በሚራመድበት ጊዜ እንኳን ወደ ደቀ መዛሙርቱ እየጸለዩ እንዲቆዩ ከነገራቸው በኋላ መልሶ ወደ እነሱ ለመጠየቅ በሚመጣበት ጊዜ እየተንገዳገደ ነበር የሚመጣው ይላል። ያ የሆነበት ምክንያት አንደኛው ጌታ ክርስቶስ ከአባቱ ፍቅር የተለየ እስኪመስለው ድረስ የኃጢአት ሸክም፣ ምክንያቱም ኃጢአትና እግዚአብሔር አይስማሙማ። የሰው ሁሉ ኃጢአት በሱ ላይ ስለተጫነ ከአብ ፍቅር ለዘላለም የሚለይ መስሎ በጣም ያስጨንቀው ነበረ። ያ ትልቅ የጭንቀት ሌሊት ነው። መጽሐፍ ቅዱሳችን ላይ ደግሞ የተጠቀሰውን ጥቅስ ስንመለከት በጣም አስፈሪ ነው። ዘካርያስ ምዕራፍ 13 ቁጥር 2 ላይ ያለው ምንድነው የሚለው? ሰይፍ ሆይ ንቃ፣ የቅርብ ወዳጄ ሆኖ አብሮኝ የሚመራው እረኛዬ ላይ ተነስ የሚለው ለጌታ ኢየሱስ ክርስቶስ የተጻፈ ነው። ለመዳናችን ፍጹም የሆነ ስራ የሚሰራ እረኛችን ጌታ ኢየሱስ ክርስቶስ ሰይፍ የተነሳበት ሌሊት ነበር በሱ ላይ እና ያ ትልቅ አስጨናቂ ነገር ነበር። ሌላው በጣም ያን ሌሊት በጣም አስጨናቂ ያደርግ የነበረው የሰይጣን ክስ ነው። የሰይጣን ክስ ፊት ለፊት የሚታዩ ነገሮችን ነው የሚናገር የነበረው። ያውና ወዳጆች ይክዱሃል፣ በጣም የሚቀርበው ወዳጅ ጴጥሮስ ይክድሃል፣ በጣም በአንተ አጠገብ ተቀምጦ የነበረ ከአንተ ጋር አብሮ የበላ ይሁዳ አንተን ይሸጥሃል፣ ልታድናቸው ሕይወትን ልትሰጥ የመጣህላቸው ህዝቦች አልተቀበሉህም፣ እነሱ ከሰይጣን ጋር ተባብረው ይሰቅሉሃል። እነዚህ ሁሉ ክሶች ነበሩ። እነዚህ ክሶች በሙሉ በተለይም በዘመናት ምኞት ላይ የክርስቶስን ውስጡን ልቡን ወጋው ተብሎ የተጻፈው ምንድነው? ሰዎች ሊያድናቸው የሚጥርላቸው ሰዎች ከሰይጣን ጋር መተባበራቸው የክርስቶስን ሕሊና ወጋው ይላል እና ጭነቱ በቋንቋችን የሚገለጽ አይደለም። ያን ምሽት ጌታ ክርስቶስ የተሰቃየው እንግዲህ ይሄን ሁሉ ያደረገው ለምንድን ነው? ከጥንት ነው የተዘጋጀው። ጌታ ክርስቶስ ይሄ መከራ እንደሚደርስበት እንግዳ የመጀመሪያ ቀኑ አልነበረም። ያውቀዋል። ዓለም ሳይፈጠር የተዘጋጀበት ጉዳይ ነው። ፈቃደኛም የሆነበት ነው። ያን ሌሊት ግን በጣም አስጨናቂ ያደረጋቸው እነዚህ ነገሮች ሲሆኑ ጌታ ክርስቶስ እኛ ከአብ ለዘላለም ከፍቅሩ እንዳንለይ እሱ የተለየ እስኪመስለው ድረስ ያን ስቃይ ተቀበለ። የእግዚአብሔርን በኃጢአት ላይ ያለውን ቁጣ እሱ ተቀበለ። ስለዚህ በዚህ ታላቅ መከራ እኛን አዳነን። ፍቅሩ ዘላለማዊ ነው። ፍቅሩ በፍጹም የማይገለጥ ነው። ለዚህ ጌታ ኢየሱስ ክርስቶስ የተመሰገነ ይሁን።
አሜን። እግዚአብሔር ይባርክህ። እንግዲህ እጅግ ከባድ ሌሊት፣ ከባድ ከሚባሉት ሌሊቶች መካከል በመጽሐፍ ቅዱስ ከተጠሩት መካከል እጅግ ታላቁ ሆኖ የምናየው ነው። አዳኛችን ያችን ጽዋ ሊጠጣ እየተዘጋጀ የቀረበባት ሌሊት ከጎኑ ማንም በሌለበት ሁኔታ። ቀጥታ ታሪኩ ሲቀጥል ግን ምን እናያለን? ያ ጽዋ አላለፈም፣ ሊጠጣው መጣ። ይሁዳ አብሮ ወታደሮችን ፈሪሳውያኑን ይዞ መጣ። የምስመው እሱ ነው ብሎ አሳልፎ ሰጠው። ኢየሱስም ዝም ብሎ እየተገፋ ሄደ፣ እንደ በግ ሄደ። አቅም ያለው አምላክ፣ ሁሉንም የፈጠረ አምላክ፣ በአንድ ጊዜ ብዙ ነውጥ ሊያመጣ የሚችል አምላክ እሺ ብሎ ወደዛ መንገድ ሄደና እስኪ ከዚህ ታሪክ ጋር የኢየሱስን ሞት ደግሞ ሌሎች ወንጀለኞች ደግሞ ሞተዋል በመስቀል ላይ፣ ከዛ ፊትም ከእሱም ጋር አብረው የሞቱ ሰዎች አሉና በምን ይለያያል የኢየሱስ ሞትና የነሱ ሞት? እንደዚሁም ደግሞ ይህንን ክስተት እስቲ እናስታውሰውና ለእኛ የሚሰጠንስ ጥቅም ካለ ሰላም።
የክርስቶስ መስቀል እንግዲህ ለክርስትና ሕይወታችን ዋነኛ ነገር ነው። እኛን ከአብ ጋር ያስታረቀበት፣ ኃጢአት ለአንዴና ለመጨረሻ ጊዜ የተሸነፈበት፣ ሞት አቅም ያጣበት፣ ክርስቶስ ኢየሱስ ለኃጢአት የሚያስፈልገውን ዋጋ ከፍሎ ሕዝቡን ነጻ ያወጣበት የድል መደምደሚያ እንደሆነ ከዚህ ክፍል ላይ እንማራለን። እና ክርስቶስ ኢየሱስ በመስቀል ላይ ነበረ የሞተው። ይሄ መስቀል ደግሞ የተረገመ ነበር። ያንን አይነት ሞት የሚሞቱት እውነት ነው ሌቦች ነበሩ፣ ነፍሰ ገዳዮች ነበሩ፣ በትላልቅ ወንጀል ላይ የተገኙ ነበሩ። እና እዛ ጋር በርባንን እናየዋለን። የሚገባው ለሱ ነበር። ለበርባን የመስቀል ሞት ተገቢው ነበረ። የሚገርመው ግን ክርስቶስ ለወጠው። በርባን በሕይወት እንዲኖር እድል ያገኘው ክርስቶስ ኢየሱስ የእሱን መርገም ስለወሰደ፣ የእሱን ፍርድ ስለተቀበለ ነው። ያ በርባን ደግሞ እኛ ነን፣ እኔ ነኝ። የእኛ ኃጢአት ነው ኢየሱስን የገደለው። የእኛ ኃጢአት ነው ክርስቶስን መስቀል ላይ እንዲውል ያደረገው። የኃጢአታችንን ምን ያህል መራራ እንደሆነ የምንመለከትበት ነውና የሌሎች ሞት ከዚህ ዓለም እንዲገላገሉ ምናልባት አድርጓቸው ሊሆን ይችላል። የክርስቶስ ሞት ግን ከማንም ሞት ጋር አይመዛዘንም፣ እንደው አይጠጋጋም። ምክንያቱም ሌሎች ለጥፋታቸው ዋጋን የከፈሉት፣ ኢየሱስ ግን ምንም ነቁጣ የሌለበት፣ ቅድም ብለናል፣ ምንም ኃጢአት የሌለበት፣ ነገር ግን ለእኛ ካለው ታላቅ ፍቅር የተነሳ እንዳንሞት ሞታችንን ነው የወሰደው። እኛ እንዳንጠፋ እዳችንን የከፈለው። የግድ ደም ሳይፈስ ስርየት የለምና ስለኛ ነው ክርስቶስ ኢየሱስ በመስቀል ላይ የተንጠለጠለውና ደሞ የፈሰሰው። ያ ባይሆን ኖሮ ምሕረት ማግኘት ለኛ በጣም አስቸጋሪ ነበር። አሁን ከሳሻችን ምንም አቅም የለውም። ምክንያቱም የዕዳው ጽሕፈት በደሙ ምን ሆኗል? ተደምስሷል። ሞት ሆይ መውጊያ የታለ አለ። ሲኦል ሆይ ድል መንሳትህ የታለ? ክርስቶስ ኢየሱስ በመስቀል ላይ ያሸነፈውና የቸነከረው ይህንን ነበርና ሞቱ ከማንም ጋር አይስተካከልም። ማንም ሰው ተራ ሞት የመጀመሪያው ሞት ይሞታል። ክርስቶስ ኢየሱስ ግን የሞት ሞት የሚባለውን ሞት ነው የሞተው። በመጨረሻ የሰው ልጆች ሊያገኛቸው የሚችለውን የኃጢአት ዋጋ የሆነውን ሰይጣን እሱና ሌሎች ሊሞቱበት ያለውን ሞት ነው እንዲቀምስ ያደረገውና ሞቱ ከማንም ሞት ጋር አይተካከልም። ሁለተኛ ከዚህ ክፍል ላይ የምንመለከተው ትልቅ ነገር የሰው ልጆች ያ ነገር ለማን እንደሆነ በጭራሽ አልገባቸውም። ምክንያቱም ጠላት የሆኑበት እነሱ ነበሩ። እየሞተ ያለው ለኔ ነው የሚል ማንም አልነበረም እና ክርስቶስ ኢየሱስን ከጎዳው ነገር አንዱ ክህደታቸው ነው። ክህደቱ ደግሞ የጀመረው አብረውት ከነበሩት ሰዎች ነው። አላውቀውም አለ ጴጥሮስ። ጴጥሮስ እንግዲህ ከተረዳው እውነት ውስጥ ፈጥኖ ሲናገርም እንደሰማ ነው፣ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ የነበረው ሰው በጭራሽ አላውቀውም፣ ከሱ ጋር ነበርኩም አለ። ቅድምም እንደተባለው ይሁዳ ይድናል ብሎ ተስፋ አድርጎ ይላል አንድ መጽሐፍ ላይ ስመለከት። ምክንያቱም ብዙ ጊዜ አሸንፎ ሲወጣ ስላየው እሱ ብሩን በልቶ የሚሸውዳቸው መስሎት ነበር ይላል እዛ ክፍል ላይ። እና ግን አምላኩን ሲያንገላቱት ራሱን ለማዳን ምንም እንዳላደረገ ሲያይ ተስፋ ቆረጠ ይላል። አዎ የመጀመሪያ አመጣጡን ስንመለከት ማንን ነው የምትፈልጉት ሲላቸው የናዝሬቱ ኢየሱስን ሲሉት ወደቁ ይላል አይደል? ሁለተኛም ያ ነገር ተደገመ። ስለዚህ በኃይሉ የሚያመልጥ ይመስል ነበር። ነገር ግን እንደዛ አላደረገም። በሸላቾች ፊት ዝም እንደሚል በግ አፉን ምን አላለም? አልከፈተም ይላል። እና ያንን መርገም የዘላለም ሞት ለኛ ተቀበለ። እንኳን ኢየሱስ ሞተ ልበል፣ እሱ ባይሞት ኖሮ እኛ ተስፋ የለንም ነበር።
እሱ ያንን ጽዋ መጠጣት መጨለጥ ባይፈልግ ኖሮ በዚህ ቦታ ላይ ሆነን የእግዚአብሔርን ስም ለመጥራት እድል ፈንታ ባልኖረን ነበር። እሱ ሞተና እኛ ሕያው ሆነን፣ የእሱ ደም ፈሰሰና የኛ ኃጢአት ሁሉ ታጠበ። ዛሬ በድፍረት የእግዚአብሔር ልጆች ነን ለማለት ወደ ቤት ለመግባት እድል ፈንታችን ሆነ። እንዲያውም ምን ይላል? በአብ ቀኝ ከክርስቶስ ጋር በሰማይ አላችሁ ነው የሚለው አይደል? ክብር ለእግዚአብሔር ይሁን። ክርስቶስ ኢየሱስ ባይሞት ኖሮ ሰማይን በትክክል ልንወርስ አንችልም ነበርና እኛ የዚህ ምድር አይደለንም። ምክንያቱም በደም የተዋጀን ሰዎች ነን። እኛ የዚህ ምድር አይደለንም። ኃጢአታችን የተተወልን የታጠብን የነጻን ሰዎች ነን። እኛ የዚህ ምድር አይደለንም። ከዚህ ምድር ጋር ህብረት ልናደርግም አንችልም። ክርስቶስ ኢየሱስ እኛ እንሻገር ዘንድ ሰይጣንን ለዘላለም እዛ ቦታ ላይ አሸነፈው፣ ለዘላለም። ስለዚህ ሰማይ እርግጠኛ ስፍራ ነው፣ በኢየሱስ አግኝተነዋል።
አሜን። እግዚአብሔር ይመስገን። እንግዲህ በመከራው አማካኝነት ተስፈኞች ሆንን፣ ተስፋን አገኘን፣ እንደገና ተስፋን ሰነቅን፣ አዲስ ህይወትን ጀመርን፣ የዘላለም ቤት ወራሾች ሆንን፣ የእርሱ ልጆች ሆንን። ብዙ ብዙ ማለት እንችላለን። አምሳለ ሀሳብ ካለሽ።
አንዳንድ ክርስቶስ ኢየሱስ ሲሰቀል ሳለ ያው እዚህ ጋር ያለው አርዕስት የተሰቀለው እግዚአብሔር ይላልና እግዚአብሔር በተሰቀለበት ጊዜ የሆኑ እንግዳ ነገሮች ነበሩ። እነዛ ሌቦች አብሮ ተሰቅሎ ነበረ፣ ግን ስለ እነሱ የተነገረ አንድም ነገር የለም። ግን እዚህ ጋር ማቴዎስ 27 ላይ ስናይ ሳለ ስለ እነዚህ አብሮት የነበሩ ሰዎች ሳይሆን ስለ ክርስቶስ የተጻፈውን እናገኛለንና ማቴዎስ 27 ቁጥር 45 ላይ እንደዚህ የሚል ሀሳብ አለ። እንደዚህ ይላል፣ ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምጽ ጮኸ ይላል ማለት ነውና እዚህ ጋር ምድር ይሄንን ትዕይንት ላለማየት እንደጨለመች ይናገራል ማለት ነው። አንድ ቦታ ላይ የዘመናት ምኞት ላይ ምን ይላል? ምድር ትደነቅ ሰማይም ግርም ይበል ይላል ማለት ነውና ምድር ተደንቃ ማለት ነው ይሄንን ላለማየት እንደጨለመች ይነግረናል። ከዛ በኋላ ደግሞ 27 እንደገና 51 ላይ ደግሞ ስናይ 51 ላይ ደግሞ እንደዚህ ይላል፣ እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ፣ ተኝተው ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። ከትንሳኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ ይላል። ይሄ ግርም ያስገርማል። ከሌላ ሰው እንደ ሌላ ሰው ሞት አይደለም የክርስቶስ ሞት የነበረው ማለት ነውና አንደኛ ተፈጥሮ ራሷ መልስ ሲሰጥ ነበር። ምድር ይንቀጠቀጥ ነበረ፣ መጋረጃው በቃ የሆነ ሁሉም ነገር ይናገር ነበር ማለት እንግዳ ነገር ሆኗል በዚህ ምድር ላይ ተደንቆ ማለት ነው። ፍጡራን በሙሉ ይናገሩ እንደነበረ እናገኛለን ማለት ነውና ይሄ በዚህ ስፍራ ላይ የሆነ ያለው ነገር የሚያሳየው ምንም በደል የሌለበት የእግዚአብሔር ልጅ ኃጢአት ያስከፈለውን ዋጋ እንዳውም ሌላ ቦታ ላይ ምን ይላል? ይሄ የመዳን ታሪክ ይሄ ክርስቶስ ያደረገው ነገር መላእክት ራሱ ገና የሚያጠኑት ሳይንስ ነው። መላእክት ራሱ አልገባቸውም ይላል ለሰው ልጅ እግዚአብሔር የከፈለውን ዋጋና ክርስቶስ ለሰው ልጆች ስል ይሄንን እንዳደረገ እናገኛለን ማለት ነው። ከዛ በኋላ ታዲያ ይሄ የክርስቶስ ስቃይ ለኛ የሚያመጣው ጥቅም ምንድነው? ምንድነው ከዚህ ነገር የምንወስደው ብለውን ስንናገር ሳለ እንግዲህ ክርስቶስ በዚህ ምድር ላይ እንግዲህ አሁን ወደ መጨረሻው ስናመጣ በፈተና ውስጥ ከክርስቶስ ጋር አይደለ እያልን እያነበብን ወደ መጨረሻ የመጣ ነውና አንዳችም ፈተና በህይወታችን ቢገጥም ክርስቶስ የገጠመውን ጫፏን ማለት ነው ትንሿን ክፍል እንኳን በህይወታችን አላለፍንም ማለት ነው። ስለዚህ በነገር በኃጢአት ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ይላል አይደለ? እኛ የምንፈተነው ፈተና ይገባዋል፣ ግን እሱ እንደተፈተነው እኛ አልተፈተንም። ስለዚህ ይሄንን በፈተና የሚያሻግረን ተፈትኖ እንደኛ ያለፈውን ክርስቶስን እያየን ከፊታችን ያለውን ሩጫ በትዕግስት እንድንሮጥ መጽሐፍ ይመክረናል ማለት ነውና ሌላው ደግሞ በዚህ ምድር ሳለን በእውነት ክርስቶስ ኢየሱስን እየመሰሉ ሊኖሩ የሚወዱ ምን ያደርጋሉ? ይሰደዳሉ ይላል ማለት ነው። ክርስትና አልጋ በአልጋ አይደለም።
ክርስቶስን ተቀብለን ስንመላለሳለን በዚህ ምድር ላይ ክርስቶስን ከመሰልን ያ የሚመስለው ህይወት የእሱን ህይወት የሚገጥም ነገር እኛን ይገጥመናል ማለት ነውና ሁሉንም ነገር በክርስቶስ ስም ተቋቁመን ለማለፍ ልባችንና አእምሯችን ሁሌ ዝግጁ ሆኖ በእግዚአብሔር ፊት መመላለስ እንዳለብን ይነግረናል ማለት ነው።
እግዚአብሔር ይባርክሽ። ስለዚህ ተስፋችንን በእርሱ ላይ ማድረግ፣ አይናችንን በእርሱ ላይ ማድረግ እንድንችል፣ ከፊታችን ያለውን ሩጫ በትዕግስት እንድንሮጥ፣ ደግሞ መከራ ቢገጥመን ልክ እርሱም ስለተፈተነ በዛ እንድናልፍ ያበረታታናል። በሞቱ አማካኝነት ግን በእውነትም በሞቱና በትንሳኤው አማካኝነት ግን ምን ሆነናል? እኛ ነፃ ወጥተናል። በትንሳኤው አማካኝነት፣ በሞቱና በትንሳኤው አማካኝነት፣ በዛ ስቃይ አማካኝነት እኛ አዲስ መንገድ ጀምረናል። ወደ ሞት ወደ ገደል ልንሄድ የነበረው እንደገና ወደ ላይ ወደ ሰማይ እንድንሄድ እድል አግኝተናልና እንግዲህ ስላደረገልን ነገር እንግዲህ በስቃይ ውስጥ ስላደረገልን ነገር በስቃይ ውስጥ አልፏል፣ ግን እኛን ደግሞ ለማንሳት ይህንን ሲጠቅስልን ኢሳይያስ 53 ቁጥር 11 ላይ ከነፍሱ ድካም ብርሃን ያያል ደስም ይለዋል ይላል። እና በዛ ድካም ውስጥ አድካሚ የሚባለውን እንግዲህ የድካሞች ሁሉ ጥግ የሆነውን ድካም ወስዶልናል። ከዛ በላይ ማንም ሊፈተን የሚችልበት አልነበረም። በቃ የመጨረሻውን የፈተና ጥግ፣ የህይወት የሞት የዝቅታ ጥግ ወስዶታል። እኔና እናንተ ምንድነው እንድንወጣ። ስለዚህ ያ ደግሞ እኛ በማመናችን ግን ያ ደስታው ሙሉ ይሆናል። ደግሞም በዳግም ምጽአቱ ደግሞ ተስፋችን በእርግጥም ዳግም ሲመጣ ክርስቶስ ዳግም ሲገለጥ ያኔ ደስታችን ደግሞ ሙሉ ይሆናል። በእውነትም ያዳነንን አምላክ ቁስሉን እያየን እናመሰግነዋለን ስላደረክልን። በዚህ ቁስል አማካኝነት ነው ነፃ የወጣ ነው፣ በዚህ ጠባሳ አማካኝነት ነው እኛ ዛሬ ያለ ነው እያልን በደስታ ከሚያመሰግኑት መካከል መሆን እንድንችል እግዚአብሔር በጸጋው ይርዳን። ከእኔ ጋር የነበራችሁትን ሁሉ እግዚአብሔር ይባርካችሁ ለማለት እወዳለሁኝ። ተመልካቾቻችን እንደዚሁ እግዚአብሔር ይባርካችሁ። የዛሬውን ውይይት በዚህ ለመጨረስ እንገደዳለን። በጸሎት ነው የምንጨርሰው። ወንድማችን ገመቹ ጸሎት ያደርግልንና የዛሬውን ውይይት በዚህ እንጨርሳለን።
በዘላለም ፍቅር የወደድከን የፈጠርከን ከጠፋንበት ከኃጢአት ጨለማ በዘላለም ፍቅርህ ጠርተህ ያዳንከን የሞትክልን ቅዱስ እግዚአብሔር እጅግ አድርገን እናመሰግናለን። ስለኛ ስለሚገድ፣ ስለኛ አብዝተህ ስለምትጨነቅ ስለምትጠነቀቅ፣ የሰማይ ዙፋንህን ባዶ አድርገህ በጨለማ ወደ ተሞላ በኃጢአት ወደ ተሞላ ወደ ማይመች ወደ ምድር ለኛ ስትል ስለመጣ፣ ምንም ደስ የማይል እረፍት የሌለው ሰላም የሌለበት ሕይወትን አሳልፈ ኃጢአተኞች ከኃጢአተኞቹም በላይ የሆኑ ሰዎች የሚሞቱበትን ሞት ለእኛ ስትል ስለሞትክልን እናመሰግናለን። ጌታ ሆይ የከፈልክልን መስዋዕትነት፣ ያለፍክበት መከራ፣ ያዘጋጀህልን የዘላለም ሕይወት ዋጋ እንዲገባን አእምሯችን ልባችን እንድትከፍትልን እንጸልያለን። በምናልፍበት መከራ፣ በሚያጋጥሙን ስቃዮች ከዛ በላይ የተቸገርከው ከዛ በላይ የተሰቃየኸውና መከራ ያየኸው አዳኛችን ከጎናችን እንዳለ ዘውትር እንድናመን አምላክና አባት ሆይ አንተ ደግሞ በደረሰብህ መከራ ሁሉ የእኛን መዳን ወደፊት አልፈ ልታይ እንደቻልክ በዛ ሁሉ ደግሞ እንደተበረታታ አምላክና አባት ሆይ እኛም በሚደርስብን መከራና ጭንቀት ሁሉ ውስጥ ከዚህ አልፈን ደግሞ ከአንተ ጋር ዘላለም የምንኖርበትን ጊዜ እየናፈቅን እንድንበረታታ አቅም እንድትሰጠን እንጸልያለን። አምላክና አባት ሆይ የምንኖርበት ምድር የምንኖርበት ጊዜ የሚያስደስት የሚያጽናና የሚያደፋፍር ባይሆንም በዚህ ሁሉ ውስጥ በሰጠህን መንፈስ እንድንበረታታ ወደ አንተ የበለጠ እንድንቀርብ ኃይልን ከአንተ እየታጠቅን ኃይልን ከአንተ እየተቀበልን በምድር የሚደርስብንን መከራ መወጣት እንድንችል አቅም እንድትሰጠን እንጸልያለን። ጌታ ሆይ በዚህ ሩብ ዓመት በነበረን ሰንበት ትምህርት እጅግ ባርከህናል። እውነት ነው፣ እያንዳንዳችን በተለያየ ጊዜ በተለያየ ሁኔታ በመከራና በስቃይ በፈተና ውስጥ እናልፋለንና በዚህ ሁሉ ውስጥ ደግሞ ስናልፍ እንዴት ልናልፍ እንደሚገባን፣ እንዴት ልናልፍ እንደምንችል ምሪትን ከቃል ስለሰጠን ተባረክ። ጌታ ሆይ ይህ ቃል ደግሞ በሕይወታችን በእምነት ተዋህዶ ጌታ ሆይ ለእኛም ለሌሎችም በረከት እንዲሆን እንድትረዳ እንጸልያለን። በተለያየ ሁኔታ ውስጥ ሆነው ደግሞ ይህንን ፕሮግራም እየተከታተሉ ያሉ እየተከታተሉ የነበሩትን ሁሉ ጌታ ሆይ እንድትጎበኛቸው እንድታስባቸው እንጸልያለን። በቅርብ ትገለጣለህ አዳኛችንና አምላካችን እግዚአብሔር። ስትገለጥ ደግሞ በደስታ አንተን ከሚቀበሉህ መሀል እንድታደርገን እንጸልያለን። ቀሪ ጊዜ ዘመናችንን እድሜያችን ሁሉ አንተ ተረከብ፣ ፍቃድህን አድርግ በሕይወታችን በጌታችን በኢየሱስ ስም ብለህ ስማን። አሜን።